የአበራ ሐሳብ። ደራሲ ሙሉጌታ ጉደታ። ታዲዮስ ምትኩ ከዋናው አውራ ጎዳና ተገንጥላ እንደ እባብ እየተጥመለመለች ወደ መንደሩ የምትወስደውን መንገድ ተከትሎ በችኮላ ተራመደና ከአንዲት ቤት አጠገብ ሲደርስ ግራና ቀኝ ደግሞም ወደ ኋላ ገልመጥ ገልመጥ ብሎ ተመለከተ። በአካባቢው የሚታይ ሰው አልነበረም። በመንደሩ ላይ በሚያፏጨው የጥቅምት ነፋስ ውስጥ የከተማው ቱማታ ከሩቅ ይሰማል። ታዲዮስ ከትንሿ ቤት በራፍ ሲደርስ በሩን ደጋግሞ አንኳኳው። በጣም ቸኩሏል። ካልመሸ በስተቀር እዚህ አካባቢ አይታይም። ቤቱ ከጭቃ የተሰራ ሆኖ ከውጭ በኩል ግድግዳው አሸዋ ግርፍ ነው። ከፊት ለፊት ያሉት ሁለቱ ተካፋች መስኮቶች ተዘግተዋል። ከበሩ ግራና ቀኝ ደረጃው ላይ የጠወለጉ ሐረጎች በአሮጌ ቆርቆሮ ከተሰራው የአበባ መያዣ ውስጥ ሆነው አንገቶቻቸውን ዘንበል ዘንበል አድርገው በትካዜ የቆሙ ይመስላሉ። ታዲዮስ እንደተለመደው በሩን ደጋግሞ ሲያንኳኳው ከተዘጋው ቤት ውስጥ እየቀረበ የሚመጣ የሰው ኮቴ ተሰማና በሩ በዝግታ ተከፈተ። አበራ ነበር የከፈተው። ታዲዮስ ቀጭንና ረዥም ሰውነቱን ገርበብ ባለው በር አሾልኮ ጥልቅ አለና በሩ ተመልሶ ተከረቸመ። ቁመቱ አጠር ያለ ሆኖ በደንብ የተገነባ ሰውነት ያለው ነው አበራ። ያለፈው ጊዜና የሰቆቃ ሕይወቱ ማስረሻ ጥልቅና ረጃጅም በሆኑ መስመሮች ዱካውን መዝግቦ ያለፈበት ግንባሩ ሰፊ ነው። ጭንቅላቱ ተለቅ ያለ ሆኖ ከፊት ለፊቱ በኩል በራው ዘልቆ የገባ ነው። የደፈረሱት አይኖቹ ቅዶች ጠባብ ቢሆኑም ትኩር ብለው ሲመለከቱ የሚረብሹ አይነት ናቸው። ብዙ ያዩ አይኖች፣ ክፉና ደጉ ሁሉ እላያቸው ላይ የታተመባቸው የሚመስሉ አይኖች። አጭርና ወፍራም አንገት፣ ሰፊ ትከሻ፣ ገልበጥ ያለ ሰፊ ደረት። ዘወትር ከሚለብሰው ካኪ ኮትና ሱሪ ጋር ሲመለከቱት አበራ በቅርቡ ወደ ከተማ የመጣ ገጠሬ እንጂ የከተማ ሰው አይመስልም። ያን ጊዜ ጫማ አያደርግም ነበር። ለምን ጫማ እንደማያደርግ ሲጠየቅ መልሱ ያው ነበር። ሰራተኛው ሕዝብ ቀን በሐሩር ሌት ደግሞ በቁር እየተንገላታ ለመዝባሪ ጌቶች ይገብራል። በሩቅ ለሚያየው ነገር ግን ለማይጠቀምበት ምርት ላቡን ያንጠፈጥፋል። ሀብቱን ጉልበቱንና ሞራሉን ገብሮ ጨርሷል። በልቶ ያልጠገበ፣ ጠጥቶ ያልረካ፣ ለብሶ ያላማረበት በሚሊዮን የሚቆጠር ወገን ባለበት ሀገር የኔ ጫማ መደንቀር ግንጥል ጌጥ ነው። ግማሹን ተላጭታ ግማሹን ተረስታ እንደሚባለው ተረት ነው። አንዳንዴ ደግሞ እንዲህ ይሉታል ጓደኞቹ፣ አበራ ፈረንጆች እኮ በደንብ የሚለብስና ጫማ የሚያደርግ ሰው ነው የሚወዱት። የቱ ፈረንጆች? አበራ ይጠይቃል። አሰሪዎቹ። የእነሱ ፍቅር በአፍንጫዬ ይውጣ። ከመቼ ጀምሮ ነው ደግሞ ጌታ ሎሌውን የወደደው? የማህበር መሪ ሆነህ እንዴት? ሳይሰሩ በሰው ጉልበት የሚሽቀረቀሩትን እየኮነንን እንዴት ይሆናል? ሁላችንም ጫማ ማድረግ ስንችል ያን ጊዜ እኔም አደርጋለሁ። አብረን እናጌጣለን። የዋህነት አይደለም። ይኸው ነበር የዘወትር መልሱ። ጫማ አጥቶ አልነበረም፣ ለይስሙላም አይደለም። እምነቱ እምቢ አለው። በቃ። አበራ በሩን መልሶ ዘግቶ እንደተቆነጠጠ ልጅ በሚያለቅሰው አሮጌው ጣውላ ላይ በእርጋታ ተራመደና ከቤቱ በአንደኛው ማዕዘን በኩል ከቆመው ጠረጴዛ አጠገብ ሲደርስ ወንበሩን ስቦ ተቀመጠ። ታዲዮስም ሰላምታ ከሰጠው በኋላ ተከትሎት ሄደና ከጠረጴዛው አጠገብ ግድግዳውን ተደግፎ ቆመ። አንዲት ሲጋራ ከቅጠል ወረቀት ፓኬት ውስጥ መዞ አወጣና አቀጣጠለ። መልካም ሰልካካ ፊቱ ላይ አሁንም የብስጭት ስሜት እንደታተመበት ነበር። አገጩ ላይ የሶስት ቀን ጺም አቀምቅሟል። ከአንድ ጠረጴዛና ከሶስት ወንበሮች በስተቀር ቤቱ ውስጥ ሌላ ዕቃ አልነበረም። ከቤቱ ጣሪያ መሃል በቀጭን የኤሌክትሪክ ሽቦ ጫፍ ላይ የተንጠለጠለችው ባለ 40 ሻማ አምፖል በጉም እንደተሸፈነች ፀሐይ ቤቱ ውስጥ የደበዘዘ ብርሃን ፈንጥቃበታለች። ተቀመጥ ታዲዮስ። ይቅርታ አንድ ጊዜ ይችን ደብዳቤ አርቅቄ ልጨርስ። ለጥጥ ፋብሪካ ሰዎች ድሬዳዋ የሚላክ ነው አለ አበራ ጠረጴዛው ላይ አጎንብሶ በችኮላ እየጻፈ። ታዲዮስ ቸኩሏል። ከሲጋራው አከታትሎ ይስብለታል። ወና ወና በሚሸተው የቤቱ አየር ውስጥ የሲጋራው ጭስ እንደ ክር እየተጥመለመለ በቀጭኑ ወደ ጣሪያው ይጓዛል። ጊዜ የሚሰጥ አይደለም አበራ አለ ታዲዮስ አበራን በሰያፍ እያየው። አበራ ከሚጽፍበት ወረቀት ላይ አይኖቹን መለሰና ታዲዮስን ትኩር ብሎ ተመለከተው። ክትትሉ እንደቀጠለ ነው አለ ታዲዮስ። የማህበሩ መቋቋም የእግር ውስጥ እሳት ነው የሆነባቸው። የሆነ ያልሆነውን እያስወሩ ነው። በአዲሱ ማህበር ውስጥ የእነሱን ሰዎች ሳያስገቡ አልቀሩም። በተለይ ጉልማ ቀን ቀን ከሰራተኛው ጋር ተደባልቆ እንደሚውልና ሲመሽ ግን ከነዚህ አውሬዎች ጋር እንደሚዶሉት ታውቋል። ከፈለክ ማስረጃ አለኝ። ያም ሆነ ይህ በተለይ አንተ ላይ ስላተኮሩ እስኪ ለማንኛውም ጠንቀቅ በል። ጉልማ ግን የፈለግከውን በለኝ እንጂ የወጣለት ይሁዳ መሆኑን ደርሰንበታል። አብሯቸው እያሴረ ነው። አበራ አይኖቹን ይበልጥ አጥብቦ ታዲዮስን ተመለከተው። መንጋጋው ይነቃነቃል። ይሄው ነው አበራ። አንድ ነገር በጥልቀት ሲያስበው ጥርሶቹን ደጋግሞ ይነክሳቸዋል። በዚህ ጊዜ ነበር መንጋጋው የሚነቃነቀው። የሚያስበው ነገር ከመንጋጋው ጋር ኃይለኛ በሆነ የስሜት አውታር የተቆራኘ ይመስላል። እንዴት ማወቅ ቻልክ? አለ አበራ። በመጨረሻ እያንዳንዱ ቃል ላይ እየረገጠ። ወፍራም ነው ድምፁ። እነሱ እንደሚከታተሉን እኛም እንከታተላቸዋለን። ታስታውስ እንደሆነ ባለፈው ጊዜ ስለ መረጃ አስፈላጊነት ተነጋግረን ነበር እና በተባባልነው መሰረት ጠንከር ጠንከር ያሉትን የእኛን ሰዎች በተለያየ አቅጣጫ አሰማርተናል። የጉልማን እንቅስቃሴ በተለይ ነው የምንከታተለው አለ ታዲዮስ ወንበሩን ስቦ ጠረጴዛው ላይ በክንዱ እየተደገፈ። ማን ያየው? የት ነው የታየው? ምን ሲያደርግ? አበራ አከታትሎ ጠየቀ። ሲጽፍበት የነበረውን ብዕር ድንገት ጠረጴዛው ላይ ወርውሮ ይሄው ነው አበራ። ለአንድ ነገር አንድ ጥያቄ በፍጹም አያረካውም። እንዴት፣ ለምን፣ መቼ ሁሉን ማወቅ ይፈልጋል። ታይቷል፣ በተደጋጋሚ ታይቷል አለ ታዲዮስ ያለቀችውን ሲጋራ ለመጨረሻ ጊዜ ምጥጥ አድርጎ ጭሱን ከሳበው በኋላ በረዥሙ ተንፍሶ መልሶ እያስወጣው። ሲኞራ ቤት ሆኗል አሉ። መኖሪያውም መዶለቻውም ታውቀው የለም የዛችን አርመን ቤት። አሁን በቅርብ እንኳን ከሙሴ ቫስኪንና ከኛ አሰሪ ጋር ሲጠጣ ነበር አሉ። ሁልጊዜም እዚያው ናቸው አሉ። እና እንደምታውቀው ለመዝናናት አይደለም የሚገናኙት፣ በግልጽ ሲያሴሩ ነበር ማለት ነው። የተቋቋመውን ማህበር ለማፍረስ፣ ሌሎች እንዳይመሰረቱ ለማድረግ፣ ከስራ ለማባረር፣ ለማስፈራራትና ለማሳሰር።
ማን ያውቃል፣ ከዚህም የከፋ ድግስ አዘጋጅተው ይሆናል አለ ታዲዮስ ወለሉ ላይ የጣላትን የሲጋራ ቁራጭ በጫማው ጫፍ እሽት እያደረገ። አበራ አይኖቹን ፊት ለፊት ካለው ግራጫ ቀለም ከተቀባው ከቤቱ ግድግዳ ላይ ተክሎ ታዲዮስን ያዳምጠዋል። ለትንሽ ጊዜ በቤቱ ውስጥ ጸጥታ ሰፈነ። ታዲያስ ምን ማድረግ አለበት ትላለህ? አለ አበራ መልስ የሚፈልጉትን አይኖቹን ወደ ታዲዮስ መልሶ። ጉልማ ይሁዳውና እሱን መሰሎች ሁሉ ከአመራሩ ሳይውል ሳያድር የሚወገዱበት ጊዜ መፈለግ አለበት። አለበለዚያ በስንት መከራ የተቋቋመው ማህበር እድሜው አጭር ይሆናል። እነ ጉልማ ካሰሪዎቹ የባሱ መርዘኞች ናቸው። ሁለት ራስ ያላቸው እባቦች ምንም ከማድረግ አይመለሱም። በስልጣን ጥምና በሚያገኙት ጉርሻ ሰክረዋል። ዓላማቸው በቅርቡ የሚቋቋመውን ኮንፌዴሬሽን ለመቆጣጠር ነው። እቅዳቸውን ማክሸፍ አለብን። ሳይቀድሙን መቅደም አለብን። እስስቶች፣ እባቦች፣ ጉልማ፣ ሌሎችም። አበራ፣ ያለንበት ጊዜ በጣም አስጊ ነው፣ ወሳኝ ነው። መውደቅ ወይም መጣል፣ ይሄ ነው አማራጩ። በቅርቡ የአሰሪና ሰራተኛ አዋጅ ይወጣል ይባላል። የማይቀር ነው። ፈቀዱም አልፈቀዱም ማህበሩን ከማቋቋም የሚያግደን ኃይል የለም፣ በግድም በውድም። እነሱም ቢሆኑ ካሁኑ ተርበድብደዋል። ዛሬ እንዲህ የሆኑ ነገና ከነገ ወዲያ ምን ሊሆኑ ነው? ገና ገና ምን ተይዞ ጉዞ። ብዙ ትግል ይጠብቀናል። ብዙ ታሪክ ይጠብቀናል። ገና ብዙ ክፉና ደግ ጊዜ ከፊታችን ተደቅኗል። እና ታዲዮስ እንዳልከው ለይሁዳዎች እንዘይድላችኋለን። ግድ የለም። ክንዳችንን ሳንንተራስ ብንሞትስ ምንድን ነው? ሞት ስራችንን አያሸንፈውም። ስም ከመቃብር በላይ ይውላል ይባላል። ከነስማችን የምንሞተው። አሁን ስለ ሞት ማሰቢያ ጊዜ አይደለም። ገና ብዙ ስራ ይጠብቀናል። ለመሆኑ ጉልማ ከነ ሙሴ ቫስኪን ጋር ሲኞራ ቤት ይገርማል። አበራ እንደገና ማሰቡን ቀጠለ። መንጋጋው ይነቃነቃል። የጉልማ ነገር እውነት ከሆነ አደገኛ ነው ይላል አበራ በሐሳቡ። በአንድ ራስ ሁለት ምላስ እባቦች ናቸው። ታዲዮስ እውነቱን ነው። ቀን ሰው ሌሊት አውሬ። እንደዚህ ነው ጉልማ። ብቻውን አይደለም ማለት ነው። ጉልማ ብቻውን አይደለም። የተደበቁ ወኪሎችን መኖር አለባቸው። ስንት ምስጢር ባክኗል ማለት ነው። እየወሰደ ያቀብላቸዋል። ለገንዘብ ራስን መሸጥ፣ ህሊናን መሸጥ፣ ሰራተኛውን መሸጥ። እንደምታውቀው ጉልማ ብቻውን አይደለም አለ ታዲዮስ ያበራን ሐሳብ አቋርጦ። ብቻውን አይደለም። ለጊዜው ሁሉንም ባናውቃቸውም አሰሪዎቹ አብረውት ናቸው። ከማህበሩ ውስጥም ውጭም ወኪሎች አያጡም። በአሰሪዎች ጀርባ የመንግስት ተወካዮች አሉ። ከታህሳስ ወዲህ እነሱም የቆሰለ አውሬ ነው የሆኑት። ይህንንም ያንንም መነካከሳቸው አልቀረም። የታህሳስ ሁኔታ ሁሉን እንዲፈሩ፣ ሁሉን እንዲጠረጥሩ አድርጓቸዋል። ተማሪውን፣ ወታደሩን፣ ሰራተኛውን። የሞተ ሰው ለምን ሰቀሉ? ወታደሩን ለማስፈራራት ነበር። ሬሳ ሰቃዮች እያለ ዓለም ሲዛበትባቸው ምንም አልመሰላቸውም። እንዳልከው ሞት አይቀርም፣ ግን የማይሞት ሞት መሞት አለብን። ሁሉም ነገር እያደር መጥራቱ አይቀርም። ለማንኛውም አንተ ራስህን ጠብቅ። ሰው ከሰው የማይተማመንበት ጊዜ ነው። የጥርጣሬና የፍርሃት ጊዜ ነው። ለመኖር ሲባል መጠርጠር ግዴታ ነው። አንተን ግን እስካሁን ኢላማ ሳያስገቡ አይቀሩም አለና ታዲዮስ ሌላ ሲጋራ አውጥቶ አቀጣጠለ። ልክ ነህ ታዲዮስ አለ አበራ ድንገት ከተቀመጠበት ወንበር ተነስቶ ክፍሉ ውስጥ ወዲያና ወዲህ እየተመላለሰ ሁለት እጆቹን ኪስ ውስጥ ጨምሮ መሬት መሬቱን ይመለከታል። መጠንቀቁ ይበጃል።
ለእኛ ሞት አይደለም የምንጨነቀው። እኛ ብንሞትም የቀረውን ስራ ሌሎች ይሰሩታል። በጅምሩ እንዳይቀጭ ግን መጠንቀቅ አለብን። አጠቃላይ ማህበሩ ተቋቁሞ ስራውን ሁሉ መልክ መልክ ከያዘ በኋላ ብንሞት አይቆጨንም። አሁን ግን ሁሉ ነገር እንደተዝረከረከ ነው። ይህች ቤት እንኳን ከታወቀች ምን ያህል ጉዳት እንደሚከተል ታውቃለህ። ከዛሬ ጀምሮ የሚስጥር መረጃ ሁሉ ሌላ ቦታ መደበቅ ይኖርበታል። የብዙ ሰው ሕይወት አደጋ ላይ ሊወድቅ ይችላል። እንዳልከው እርስ በርስ መተማመኑ አስቸጋሪ እየሆነ ሄዷል። ግን ህልም ተፈርቶ ሳይተኛ አይታደርምና ገና ለገና እነሱ አሰፍስፈዋል ብለን አንዲት ጋት እንኳን ወደ ኋላ አንልም። አበራ በዝግታ እየተራመደ ከቤቱ መሃል ሲደርስ ካናቱ በላይ ከተንጠለጠለው አምፖል ስር ቆመ። ከሌላው የቤቱ ክፍል ሁሉ አበራ የቆመበት ቦታ የበለጠ ብርሃን አግኝቷል። ታዲዮስ ከተቀመጠበት ሆኖ አበራን በዓይኑ ይከተለዋል። ና ወደዚህ ታዲዮስ አለ አበራ ድንገት በዚያው ጠንካራ ድምፅ። ታዲዮስ ከተቀመጠበት ተነሳና አበራ አጠገብ ቆመ። ታዲዮስ አለ አበራ እንደገና። ታዲዮስ ቀና ብሎ አበራን ተመለከተው። ሁለቱም መልክ ላይ ብርሃን ፍንትው ብሎበታል። ታዲዮስ፣ በዚህ በማያስተማምን ወቅት ለመጨረሻ ጊዜ ቃል ኪዳን እንግባ። እኔ በቃል ኪዳን አምናለሁ። ከሰው አንደበት በሚወጣ ቃል አምናለሁ። ቃሉን ጠበቀም አልጠበቀም በኋላ የሚታይ ነገር ነው። ለጊዜውም ቢሆን እመነኝ አምናሃለሁ መባባሉ ወኔ ይሰጣል፣ ያደፋፈራል፣ ያስተማምናል። ላልከዳህ ላትከዳኝ፣ ሰራተኛውን ላንከዳ፣ ከሱ ቀድመን የሚመጣውን ሁሉ ልንመክት፣ ወንዙን አሻግረን ባህሩን አቋርጠን ከረሃብ ስር አስፈትተን እንደ ውሻ ሳይሆን እንደ ሰው ወደሚኖርበት ወደብ ልናደርሰው ቃል ኪዳን እንግባ። ይህ ካልሆነ ግን ተንበርክከን ሳይሆን ቆመን ልንሞት ቃል እንግባ። በሁለቱ ሰዎች መካከል ለጥቂት ሴኮንዶች ጸጥታ ሰፈነ። ተራ ጸጥታ አልነበረም። ሁለቱም ቃል ኪዳኑን ያሰላስሉ ነበር። በምን አይነት ኃይለ ቃል ቃል ኪዳናቸውን ያጽኑ? ይሄ ነበር ያስጨነቃቸው። አንተ አንጋፋ ነህ አበራ፣ አንተ ቃሉን ንገረኝ፣ እኔ ከአንተ እየተቀበልኩ ደግመዋለሁ አለ ታዲዮስ አበራን ቀና ብሎ እየተመለከተው። አላመነታም። አበራ ግንባሩን አኮሳትሮ የቀኝ እጁን ቁልቁል እንደዘረጋ ቡጢውን ጨብጦ ቃሉን ተወጣው። ሰራተኛውን ብከዳ፣ የሚያምኑኝን ጓደኞቼን ብከዳ፣ በሰራተኛው ለመጣ ነገር አንዲት ጋት እንኳን ወደ ኋላ ብል፣ በጊዜያዊ ጥቅም ብደለል፣ እውነት ትክዳኝ። ሕይወቴ በሙሉ እንደዚህ ምሽት የጨለመ ይሁን፣ ቀኑ ይጨልምብኝ። ታዲዮስ የራሱን ቃላት ጨምሮ ቃል ኪዳኑን ደገመው። ድምፃቸው በዚያች ቤት ውስጥ ተራ በተራ አስተጋባ። ማንም ምስክር አልነበረም። ከአናታቸው በላይ የምትበረዋ ብርሃን ብቻ ነበረች ምስክራቸው። አበራ ቀና ብሎ ታዲዮስን ተመለከተውና ፈገግ ብሎ እጁን ዘረጋ። ጥርሶቹ ችርችም ብለው የበቀሉና ያልበለዙ ነበሩ። ታዲዮስም ፈገግ ብሎ እጁን ዘረጋ። ፈገግ ሲል አገጩ መሃል ሰርጎድ ይልና መልኩ ይበልጥ ደስ ይላል። ከዚያም ተጨባበጡ። አካባቢው በጨለማና በጸጥታ እንደተዋጠ ነው። ትንሽ ቆይተው መጀመሪያ ታዲዮስ ከቤቱ ወጥቶ ሄደ። ከዚያም ጥቂት ቆይቶ አበራ ተከተለውና ሁለቱ ሰዎች በተለያየ አቅጣጫ ከድቅድቅ ጨለማ ውስጥ ገብተው ተሰወሩ። በዋናው አውራ መንገድ አድርጎ ወደ መኖሪያ ቤቱ የሚወስደውን የእግር መንገድ ተከትሎ እቤቱ አካባቢ እስኪደርስ ድረስ ብዙ ነገር ያስብ ነበር። ታዲዮስ የነገረውን ሁሉ መልሶ መላልሶ ያሰላስላል። ስለ ይሁዳው ጉልማ ያስባል። ስለ ማህበሩ ያስባል። ስለ ታዲዮስ ያስባል። ስለ ቃል ኪዳኑ ያስባል።
እስካሁን ስለተሰራው ወደፊት ስለሚሰራው ያስባል። ወሳኝ ጊዜ ላይ ነው የደረስነው ይላል በሐሳቡ። ቢሆንም የመጣው ይመጣል እንጂ ወደ ኋላ ማለት የለም። አዎ ሳይቀድሙን መቅደም አለብን። ሌሎች ማህበሮች መቋቋም አለባቸው። እናም የሚስጥር ቤታችን መታወቅ የለበትም። ብዙ መረጃዎች አሉበት። አባሎችን የሚመለከት፣ ማህበሩን የሚመለከት። እንደተሰበሰብን ቢያፍሱን አደጋ ነው። ከዚያም ወደ ቤቱ እየቀረበ ሲሄድ ሐሳቡ ወደዚያው ተመለሰ። ብዙነሽ እንዴት ሆና ይሆን? አለ አበራ በሐሳቡ። አራስ ነች። ሶስተኛው ልጅ ይሁን እስኪ ካለ እነሱ ምን ተስፋ አለን? አዎ ተስፋችን ናቸው ልጆቻችን። እንደምንም ብለን ካሳደግናቸው አንድ ቀን በተራቸው እነሱም እኛን ይተኩን ይሆናል። ማን ያውቃል? እኛ ብንሞትም ልጆቻችን አሉ። የወለደ ሰው አይሞትም፣ ስሙ አይሞትም፣ ስራው አይሞትም። እንደገና ሐሳቡ ወደ ሌላ አቅጣጫ መራ። አዎ ዘላለም በሀብታሞች ፍላጎት እየተመራን የምንኖረው፣ ስልጣን ወይም ሀብት ባላቸው ሰዎች ፍላጎት እየተመራን፣ በእነሱ ፍላጎት እንቀጠራለን፣ እንባረራለን፣ እንራባለን፣ ልጆቻችን ይራባሉ። አሁን እንዲያው በሀገሩ ላይ ያለነው ሰራተኞች ሁሉ የየአቅማችንን ገንዘብ አዋጥተን ትልቅ የልማት ድርጅት ብናቋቁምስ? አዎ ያለ አግባብ የሚባረሩት ወንድሞቻችን ከዚያ ሊቀጠሩ ይችሉ ነበር። ልጆቻቸውም ከመራብና ከመቸገር ይድኑ ነበር። ወላጆቻቸው ቢሞቱም እኛ እናሳድጋቸው ነበር። አዎ እንደዚህ አይነት ማህበር ያስፈልገናል። እናቋቁማለን። እሺ ሰሞኑን ምን መስራት አለብን? አዎ ተጨማሪ ማህበሮች ማቋቋም፣ መዋጮ መሰብሰብ አለበት። ታዲዮስ እንዳለው የአሰሪዎቹን ወኪሎች ለይተን ማወቅ አለብን። ዋናው ማህበር ውስጥ አምልጠው መግባት የለባቸውም በፍጹም። አለበለዚያ እስከ ወዲያኛው ስንወቀስበት እንኖራለን። ይህ መሆን የለበትም። በምንም አይነት መሆን የለበትም። በኮረኮንቹ መንገድ ላይ እየተደነቃቀፈ ወደ ቤቱ ቀና ደፋ ይላል። ጨለማው ዓይን ቢወጉ አያሳይም። ወደ ቤቱ ከምታስገባው መታጠፊያ መንገድ ላይ አንዲት መኪና ጨለማ ውስጥ ቆማለች። የመኪናዋ የፊት መብራቶች ድንገት በሩ። እሱ ነው እየመጣ ነው አለ ከሹፌሮች ጎን የተቀመጠው ሰውዬ። ከዚያም የመኪናዋ የኋላ በር ተከፈተና ሁለት ሰዎች ዱብ ዱብ ብለው ወረዱ። ምን እንደሚመስሉ ማን እንደሆኑ አይለዩም። እየሮጡ አበራ አጠገብ ከደረሱ በኋላ አንደኛው ሰውዬ የያዘውን የእጅ ባትሪ ድንገት ቷ አድርጎ አበራ ፊት ላይ አበራበት። አበራ ፊቱን በሁለት እጆቹ ሸፍኖ ወደፊቱ ሲሮጥ አንደኛው ሰውዬ ከፊቱ ቀደመና ቁም፣ እንዳትነቃነቅ ተበላሸ አለ። ወዲያውም የሽጉጡን መጠበቂያ አላቀቀና አፈሙዙን አበራ ሆድ ላይ አስደገፈው። ወደፊትም ወደ ኋላ መሄድ አልቻለም። ሰዎቹን መለየት አልቻለም። የእጅ ባትሪው ብርሃን አሁንም ፊቱ ላይ ነው። ምንም አልተናገረም። እንደዚህ ሳያስበው ይሆናል ብሎ አልገመተም ነበር። በአካባቢው ያሉት ውሾች ይጮሃሉ። ወዲያው አጅበው ጨለማ ውስጥ ቆማ ወደምትጠብቀው መኪና ወሰዱት። ድርጊቱ ሁሉ ደቂቃዎች አልፈጀም ነበር። አበራ ከመሃል፣ ሁለቱ ሰዎች ከግራና ከቀኝ አጅበውት ተቀምጠዋል። የሽጉጡ አፈሙዝ ጎኑን ሲወጋው ይሰማዋል። የመኪናዋ የውስጥ መብራት ጠፍቷል። ሁሉም ዝም ብለዋል። የመቃብር ያህል ዝምታ። መኪናዋ ከመቅጽበት ተነሳችና ጨለማውን በፊት መብራቶቿ እየቀደደች በኮረኮንች መንገድ ላይና ታች እየነጠረች ከዋናው አውራ ጎዳና ገብታ ነጎደች። እንዳልኳቸው አደገኛ ሰው ነው። ብዙ ጊዜ አብረን ሰርተናል። እንደ እጄ መዳፍ ነው የማውቀው አለ ጉልማ በእጁ የያዘውን ብርጭቆ ወደ አፉ ብሎ የቀረውን ውስኪ በአንድ ትንፋሽ ከጨለጠ በኋላ።
ከዚያም በሐሳቡ የሚታየውን ሰው በእርግጫ ይመታ ይመስል ቀጭንና ረጅም ቅልጥሙን አየር ላይ አወናጭፎ ግራ እግሩ ላይ ደረበው። የጉልበቱ መገጣጠሚያ ተንቋቋ። የንስር ምንቃር የሚመስለውን አፍንጫውን በረጃጅሙ አጥንታም ጣቶቹ አሸት አሸት አደረገና ሚጥሚጣ በሚመስሉት ትናንሽ ቀዥቃዣ አይኖቹ ባዶውን ብርጭቆ ትኩር ብሎ ተመለከተው። እንደ ሾተል የሳሱት ከንፈሮቹ ጭንቅላቱ ውስጥ እንደ ጉንዳን የሚርመሰመሰውን ሐሳብ ከራስ ቅሉ ወጥቶ ወደ ውጪ እንዳይፈስ የሚያግዱት ይመስል ክርችም ብለዋል። ለጥቂት ሴኮንዶች ስለ አበራ አሰበ። ያ የሚያስጠላውና የሚያስፈራው መልክ በዓይነ ሕሊናው ታየው። ባለፈው ስብሰባ አብረው አንድ ክፍል ውስጥ እንደተቀመጡ፣ ከዚያም ያበራ ድምፅ ጆሮው ውስጥ ጮኸበት። አንዲት ጋት እንኳን ወደ ኋላ አንመለስም፣ የመጣው ቢመጣ። አንዲት ጋት፣ አንዲት፣ አንዲት። ከሩቅ እንደሚሰማ የገደል ማሚቶ ድምፅ ነበር። ጉልማ የአበራን ምስል ከህሊናው ሰሌዳ ላይ ለማጥፋት ይመስል አይኖቹን ጭፍን ክድን አደረገና በረጅሙ ተነፈሰ። ከዚያም በቅርቡ ይለይልናል አለ በሐሳቡ። ወይኔ ወይ እሱ ይለይልናል። ከዚያም አይኖቹን አጠገቡ ወደ ተቀመጡት ሰዎች መለሳቸው። የሻምበል አጥላባቸው ሰውነት ሊፈርስ የደረሰ ጎታ ይመስላል። በሰውነቱ ልክ የተሰራ ከሚመስለው ፎቴ ወንበር ውስጥ በጀርባው ተለጥጦ አንድ ጊዜ በረጅሙ ስቦ መልሶ የሚያወጣው የሲጋራ ጢስ ቀለበት እየሰራ ወደ ጣሪያው ይወረውረውና የጢሱ ቀለበት ሽቅብ ሄዶ ሄዶ አየር ውስጥ ሲበተን አይኖቹን በልጥጦ ያየዋል። እንደገና ጠባብና ወፍራም የጢስ ቀለበቶችን ያወጣል። ጥቂቶቹ ከጣሪያው ደርሰው ይጋጩና ይበተናሉ። አጥላባቸው ደስ ይለዋል። ሙሴ ቦጎሲያንም ቢሆን የግንድ ጉማጅ የሚያክለውን ቡናማ ሲጋራ በመቃ የተነፋ የሚመስሉት ጣቶቹ ይዞ በሌላው እጁ መዳፍ ስስ ሆኖ እንደ ሲጋራ ወረቀት የሚያብረቀርቀውን ቡናማ ፀጉሩን አሁንም አሁንም ወደ ኋላ ይዳምጣል። ጉልማ ከተደገፈበት ፎቴ ወንበር ቀና አለና ከወገቡ ለሁለት ታጥፎ የውስኪውን ጠርሙስ አንገት ጨመደደና ከጠረጴዛ ላይ አንስቶ በኃይል ሲዘቀዝቀው ከብርጭቆ ከንፈር ጋር ተላተመና መጠጡ ተንቆረቆረ። ከዚያም ቀጭን ሻይ የሚመስለውን ፈሳሽ የያዘውን ብርጭቆ ትክ ብሎ በፍቅር ዓይን ተመለከተው። እና እንዳልኳችሁ አደገኛ ነው። ለብዙ ጊዜ አውቀዋለሁ። ተፈጥሮ ራሱ ደስ አይልም። ሁሉ ነገሩ ለብጥብጥ የተሰራ ነው የሚመስለው። ተው ቢሉት የሚሰማ አይነት አይደለም። ሀብታም በአይኔ አለኝ ባይ ነው። አቅም ቢኖረውማ በቃ የሚሰራበትን ድርጅት እንኳን ከባለቤቱ ነጥቆ ለሰራተኞች ከመስጠት አይመለስም። ምቀኝነት ነው እንዳይባል ለራሱ ምንም አይፈልግም። ጫማ እንኳን ማድረግ የማይፈልግ ሰው ምን ትሉታላችሁ? ራሱን የጣለ ለሌላው ይሟገታል የሚል ሰው ምን ይባላል? እንደዚህ አይነት ሰው አደገኛ ነው። ለምንም ለማንም አይተኛም። ማህበር የሚባል አማርኛ ከጥንቱ ከጠዋቱ ያመነጨው እሱ ራሱ ነው። ቃጫ ፋብሪካን እንደዚያ ሲያውክ ቆየ። አሁን ደግሞ የሙሴ ቫስኪንን ቤት እየረበሸ ነው። አዲሱ አዋጅስ ምን ይላል? ምናልባት በዚያ በኩል መፍትሄ ይገኝ እንደሆነ። ሙሴ ቦጎሲያን ጉልማን አቋረጠና ጠየቀ። ጉልማ ጥያቄውን አላስጨረሰውም። የፈረንጁ ሐሳብ ወዴት እንደሚሄድ አስቀድሞ የተረዳ ይመስላል። እሱም በተራው ሙሴ ቦጎሲያንን አቋረጠና መናገር ቀጠለ። የአሰሪና የሰራተኛ አዋጅ ቢታወጅም እንዳልኳችሁ አንቀጽ 22፣ አዎ አንቀጽ 22 ነው። ማህበራቱ በፖለቲካ ስር እንዳይካፈሉ ይከለክላል። ግን እነ አበራ ይህንን እሺ ብለው የሚቀበሉ ይመስላችኋል? በፍጹም አይቀበሉም። ሙሴ ቫስኪን የሚሉት እንደገባኝ አዋጁ ይገድባቸዋል ነው።
እነሱ ግን አዋጁንም ከቁም ነገር አይቆጥሩትም። የእነሱ ሐሳብ ትልቅ ነው፣ ልባቸው ትልቅ ነው። እኔ በደንብ አውቃቸዋለሁ። እሺ ልትግባቡ አትችሉም ማለት ነው? ማግባባት አይቻልም። ለምሳሌ ገንዘብ ብትሰጠው ወይም ጉርሻ ወይም የፈለገውን እናደርግለታለን። ጉልማ ሙሴ ቦጎሲያንን እንደገና አቋረጠውና በአይኑ ገረመመው። በኋላ ድምፁን ከፍ አድርጎ ቀጠለ። ማህበሩ ለሁለት ተከፍሏል። በምንም አይነት ልንግባባ አንችልም። እነሱ የተነሱት ማህበር ለማቋቋም ሳይሆን መንግስት ለመገልበጥ ነው አለና ጉልማ አጥላባቸውን በአይኑ ጥግ ተመለከተው። ከዚያም ንግግሩን ቀጠለ ጠንከር አድርጎ። አበራ ሲናገር እኔ ራሴ በጆሮዬ ሰምቼዋለሁ። የተከበረውን ዘውድ ሲዘልፍ የተነቃነቀ ጥርስ ነው አለ። እስኪ ተመልከቱት፣ ዘውድን የሚያክል ትልቅ ነገር በተነቃነቀ ጥርስ እያስመሰለ መዝለፉን። ሰራተኛው የዋህ ነው። ወደ ጥፋት የሚመሩት እና አበራ ናቸው። አበራና መሰሎቹ በጊዜ ከተለቀሙ በቃ ሰላም ነው። የሚጠረጠሩትንም ማባረር ነው። እስኪ እና አበራ ከረሃብ እንደሚያድኗቸው እናያለን። እስኪ እነሱ ስራ ይሰጧቸው እንደሆነ እናያለን። እና የተወሰደው እርምጃ ትክክል ነው። ወደፊትም በድርጅቱ መቀጠል አለበት። በጥባጭ እያለ ማን ጥሩ ይጠጣል አለና ጉልማ ሁለቱን ሰዎች ተራ በተራ ከተመለከተ በኋላ ብርጭቆውን አንስቶ ከመጠጡ ተጎነጨለት። አጥላባቸው ከተቀመጠበት ድንገት ቀና ብሎ የሲጋራውን አመድ መተርኮሻው ላይ አራገፈው። እሺ ለምሳሌ በእኔ ድርጅት ውስጥ ያሉትን እንዴት ማወቅ ይቻላል? ሙሴ ቦጎሲያን ጸጉሩን ወደ ኋላ እየላገ ጠየቀ። ከዚያም ሁለቱን ሰዎች ተራ በተራ ተመለከታቸው። ከሲጋራ የሚወጣው ሰማያዊ ጢስ እንዳይገባበት አይኖቹን አጥብቦ ቀላል ነው፣ ማወቅ ይቻላል አለ ጉልማ ወንበሩ ውስጥ ተመቻችቶ እየተቀመጠ። እስካሁን የምናውቃቸው አሉ። ወደ እንጨት መሰንጠቂያው ፋብሪካ የምትወስደው ቀይ አሸዋ የፈሰሰባት ቀጭን መንገድ ላይ አንዳንድ ሰዎች ወዲያ ወዲህ ይላሉ። መንገዷ ዳር ካለችው ባለ አንድ ፎቅ የድንጋይ ቤት ውስጥ የሚጠጡ ሰዎች ድምፅ ውጪ ድረስ ይሰማል። አልፎ አልፎ ሳቅ ይፈነዳል። የጣሊያንኛ ቃላት በሰዎች ንግግር ጣልቃ እየገቡ ይሰማሉ። ሲኞራ ያንን አጭርና አረበሰፊ ሰውነታቸውን እንደ ዳክዬ ግራና ቀኝ እያወዛወዙ በተቃጠለ ዘይት በተወለወለው ወለል ላይ ወዲያና ወዲህ ሞንደል ሞንደል ይላሉ። ከትልቁ ቤት ጀርባ እነ ጉልማ ዘወትር የሚሰበሰቡበት ትንሿ ክፍል ለጥቂት ጊዜ በጸጥታ እንደተዋጠች ቆየች። ሶስቱም ሰዎች በሐሳብ ተውጠዋል። አጥላባቸው በመጨረሻ ጸጥታውን ሰበረው። እሺ ጥሩ ነው። ያልካቸውን ሰዎች ስም ዝርዝር ትሰጠኛለህ። ከዚያስ? አለ ሙሴ ቦጎሲያን ተሽቀዳድሞ። ከዚያ በኋላ ያለው የኔ ስራ ነው አለ አጥላባቸው ሙሴ ቦጎሲያንን እያየ በሙሉ ልብ ሳቅ ብሎ። የፊት ጥርሶቹ በልዘዋል። ሙሴ ቦጎሲያን ጭንቅላቱን በአዎንታ ነቀነቀ።
አዎ፣ ከዚያ በኋላ ያንተ ስራ ነው
አለ ጉልማ አጥላባቸውን እያየው። ጥቂት በጥባጮች ካሉ ባህሩ በሙሉ ይደፈርሳል። የካቻምናውን ግርግር ማስታወስ ይበቃል። እባብን መቅጨት ከእንቁላሉ ጋር ነው ይባላል። ቀንደኞቹም ቲፎዞዎቹም የስራቸውን ማግኘት አለባቸው። ይህ የኔ ወይም የሙሴ ቦጎሲያን ወይም የሻምበል ጉዳይ ብቻ አይደለም፣ ሁላችንንም ይመለከታል። በዘውዱ ላይ በሀገር ላይ የሚመጣ ነገር ሁላችንንም ይመለከተናል
አለ ጉልማ። ሁለቱን ሰዎች በሚንቀሸቀዡ አይኖቹ ተራ በተራ አያቸው። ከዚያም አይኖቹን ሙሴ ቦጎሲያን ላይ ተክሎ ንግግሩን ቀጠለ። ሙሴ ቦጎሲያን፣ ንጉሱ ለውጭ ሀገር ሰዎች ያላቸውን ፍቅርና አክብሮት እርሶም ቢሆን ያውቁታል። ያን ጊዜ ቤተ መንግስት ተጠርተው ያነጋገሩት ጊዜ አይተውታል። እናንተም እንደዚህ ሀብት አግኝታችሁ ተከብራችሁና ታፍራችሁ በሀገራችን የምትኖሩት ዘውዱ ስላለ ነው። በዚያች በቀውጢ ሰዓት እንዴት እንደሆነን ሁላችንም እናስታውሳለን። የውጭ ሰዎች ቅር እንዳይላቸው ለተቀጠሩት ብልጫ ደሞዝ ይከፈላቸው፣ ለአሰሪዎችም የሥራ ግብር ይቀነስላቸው ብለው ያዘዙት እሳቸው ናቸው። አይደለም እንዴ? አለ ጉልማ ሙሴ በጎሲያንን እየተመለከተ። ፈረንጁ መስማማቱን በአንገቱ ንቅናቄ ገለጸ። ያበራን ነገር እንዳልኳችሁ ለኔ ተውት። ሲሆን በማግባባት ያወጣታል፣ አለበለዚያ በተማርነው ዘዴ እንጠቀማለን አለ አጥላባቸው ጣልቃ ገብቶ። ከዚያም ፈገግ አለ። በኩራት ፈገግ ሲል እንደተወለወለ ብርጭቆ የሚያበራው የፊቱ ስጋ ተወጠረና ይበልጥ አብለጨለጨ። አዎ እሱን እንግዲህ እናንተ ታውቁበታላችሁ
አለ ጉልማ ፊቱን ወደ አጥላባቸው አዙሮ ፈገግ እያለ። ለምርመራ ክፍሉ ኃላፊ ትዕዛዝ ሰጥቼ ነው የመጣሁት። አሁኑኑ ሄጄ ሁኔታው ምን ላይ እንደደረሰ አጣራለሁ አለ አጥላባቸው እንደገና በኩራት ፈገግ ብሎ። ወዲያው ሲኞራ በሩን ከፍተው ገቡ። ማዶና ሳንታ ማሪያ፣ ጥያችሁ ጠፋሁ አይደል? አሎራ ጠጡ እንጂ ምን ይምጣ አሉ ሲኞራ አንዴ ሰዎቹን አንዴ ደግሞ ባዶውን የውስኪ ጠርሙስ እየተመለከቱ። ጉልማ ወደ ሽንት ቤት ሄደ። አጥላባቸውም ተከትሎት ወጣ። ጉልማ የሽንት ቤቱን በር ከፍቶ ገባ። አጥላባቸው ከውጭ ቆሟል። ስማ ጉልማ አለ አጥላባቸው። እ አለ ጉልማ ሽንቱን እያፈሰሰ። ይሄ ፈረንጅ ገንዘቡን እንዴት አደረገው? ዝም ብሏል። ለምን አባቱ ነው ዝም የሚለው? እምቢ ካሉ ምን አባቱ በ24 ሰዓት ነው ከሀገር የምናስወጣው። እንዴት? ቀላል ነው። አንድ ምክንያት መፍጠር ይቻላል። ድርጅቱን ለመግዛት ያማከሩኝ ስንት የቤተ መንግስት ሰዎች አሉ መሰለህ? ይከፍላል፣ እከፍላለሁ ብሏል አለ ጉልማ። አሎራ አሉ ሲኞራ እየሳቁ። ሙሴ በጎሲያን የድፍን 100 ብር ኖት ከኪሱ ቦርሳው አውጥቶ ከፈለ። ግራሴ አሉ ሲኞራ ገንዘቡን ሳቅ እያሉ እየተቀበሉ። ሲስቁ አይኖቻቸው ይበልጥ ይጠቡና ዘወትር ቀይ ቀለም ሽው የሚያደርግበትን የታችኛውን ከንፈራቸውን ወደ ጎን ይለጠጣል። ከዚያም ፀጉራቸውን ዳበስ ዳበስ ያደርጉታል። አመል ሆኖባቸው የተመልካቹን አይን ወደ ፀጉራቸው የሚጋብዙ ነው የሚመስሉት። ከድሮ መልካቸው የቀራቸው ያው ፀጉራቸው ነው፣ በቀለም የሚታገዘው ፀጉራቸው። በተረፈ ያው ዳሌያቸውና በተራመዱ ቁጥር የእግሮቻቸውን እንቅስቃሴ እየጠበቀ ላይ ታች የሚለው መቀመጫቸው ነበር። ተጫወቱ እንጂ ምን ላምጣ፣ ጊዜው ገና ነው አሉ ሲኞራ በጣሊያንኛ። ብዙ ተጫወትን፣ አመሰግናለሁ። ሙሴ በጎሲያን በጣሊያንኛ መለሰላቸው። የሚበላ ነገር ላምጣላችሁ? አመሰግናለሁ፣ የራስ ሰዓት ደርሷል። መሄዳችሁ ነዋ? አዎ መሄዳችን ነው። ነገ አትመጡም? እንመጣለን፣ አንቀርም። ሲኞራ አለ በጎሲያን ትንሽ ቆይቶ። አቤት አሉ ሲኞራ ፈገግ ብለው። ዛሬ በጣም አምሮቦታል። አመሰግናለሁ ሲኞር በጎሲያን። ተስማማዎት ታዲያ? ምኑ? ሀበሻው። ኦ ማዶና ሳንታ ማሪያ፣ ሀበሾች ፍቅር ይችላሉ አሉና ሲኞራ ጉልማን ሲያስታውሱ ጉንጮቻቸው ቀላቀላሉ። የሲኞራ ባል ሟቹ ሲኞር ሉዊጂ በሕይወት ሲኖርም ሴትየዋ የሀበሻ ወንድ መስረቅ ልማዳቸው ነበር። የጀመሩት በገዛ ወጥ ቤታቸው ነው። መርጊያ ይባላል። ታዲያ አንድ ቀን መርጊያ ለምሳ የሚዘጋጀውን የምግብ አይነት ለመጠየቅ ከመቤቲቱ መኝታ ቤት ሲገባ
በሩ ተከፍቶ ሲኞራ ፊታቸውን ወደ አልጋው አዙረው ጫማቸውን ለማድረግ ጎንበስ ብለዋል። እንኳን በውስጥ ሱሪ ቀሚስ ለብሰውም ቢሆን የሚረብሹ አይነት ነበሩ። አጅሬ መርጊያ እንዲህ ያለውን አጋጣሚ ሲጠብቅ ቆይቶ ኖሮ የመጣው ይምጣ ይልና አፈፍ ያደርጋቸዋል። ሲኞራ አልከለከሉትም። ከዚያ በኋላ የአበሻ ወንድ ጣማቸው። ባላቸው ወጣ ሲሉ መርጊያ ይተካል። እዚያው መኝታ ቤት ነበር ሲኞር ሉዊጂ የያዙት። ከስራ ይባረራል። ሲኞራ ግን አመል ሆኖባቸው ይቀራል። በመሃሉ ባላቸው ያርፋሉ። መጠጥ ቤቱ ይከፈታል። ከዚያ በኋላማ እንደ ልባቸው ሆኑ። የሚፈልጉትን ወንድ በአይን ያውቃሉ። ጉልማ አይናቸው ከገባ ቆይቷል። ቤታቸው ቤቱ ሆኗል። እንደፈለገው ይበላል፣ ይጠጣል። ጉልማ ለሚሰጣቸው ደስታ ሲኞራም ወሮታውን ከመክፈል ወደ ኋላ ያሉበት ጊዜ የለም። የኪስ ገንዘብ እንደፈለገው ይሰጡታል። ሀበሾች እኮ መጥላት ያውቃሉ፣ ሲጠሉ ደግሞ መጥፎ ናቸው አለ በጎሲያን። ተያዩና ሳቁ። እኔ እንኳን እስካሁን የሚጠላኝ ሀበሻ አልገጠመኝም። ሀበሾች አይጠሉኝም። አርመኖችስ? አለ በጎሲያን ነገሩን ወደ ራሱ እየመለሰ። አርመኖች ቆንጆ ናቸው፣ ፍቅር ላይ ግን እንደ ሀበሾች አይሆኑም። በቃ እርስዎ ሀበሻን የሚወዱት ማለት ነው። አይ ሁላችሁንም እወዳችኋለሁ። Amore mio። እንደገና ተሳሳቁ። ሙሴ በጎሲያን አሉ ሲኞራ ትንሽ ዝም ብለው ቆይተው። ወይ መቼ ነው ሀገራችን የምንሄደው? እኔ ሀገር የለኝም፣ ሀገሬ ይሄው ነው። እርሶስ? እኔ የትም አልሄድም። እርሶም እንደኔ ይችን ሀገር ይወዷታል። በጣም በጣም እወዳታለሁ
አለ ሙሴ በጎሲያን ወንበሩ ውስጥ ተስተካክሎ እየተቀመጠ።
አቢሲኒያ ቆንጆ ሀገር ነች። ኑሮ ርካሽ ነው። ሰራተኛ ርካሽ ነው። ባለስልጣኖቹ ብቻ ገንዘብ ይወዳሉ። ገንዘብ መስጠት በቃ ከዚያ በኋላ ችግር የለም። ያልተበላች ሀገር ነች። ወደፊት ብዙ እድል አለን። ሙሴ በጎሲያን ወይ ለመሆኑ ከመጡ ስንት ጊዜ ሆኖት? ከመጡ ምን ከመጡ ይሉኛል። እኔ እኮ እዚሁ ተወልጄ ነው ያደግኩት። እሺ እርሶ በጣም ሀብታም ኖት አይደለም? ሚሊዮነር አይደለሁም፣ ግን በቂ ገንዘብ አለኝ። ታዲያ ለእኔ ምን ያደርጉልኛል? ኦ ለእርሶማ ጉልማ አለ። ጉልማ ምን አለው? ጉልማ ምንም የለው፣ ፍቅር ብቻ ነው። ሻምበልስ? ሻምበል አለኝታ ነው። እኔስ? እርሶ ገንዘብ ነው። ማንን ይመርጣሉ? ሁላችሁንም። ሶስታችንንም? ምን አለበት? ሲኞራ እኔ ልንገሮት፣ ሶስቱንም መውደድ አይቻልም። ሶስቱንም ማግኘት አይቻልም። አንዱን መምረጥ አለቦት።
ጉልማና አጥላባቸው በሩን ከፍተው ገቡ። ሶስቱም ሰዎች ሞቅ ብሏቸዋል። አጥላባቸው ፈረንጁ ለጉልማ ሰላምታ ከሰጡ በኋላ በቤቱ ጀርባ ወጥተው ከደጅ ወደምትጠብቀው ሚሊቼንቶ መኪና ውስጥ ገቡ። ጉልማም ወደ ሲኞራ መኝታ ቤት ሄደ። ከተማው ጽልመት ለብሷል። የፖሊስ ጣቢያው አካባቢ ወፍ እንኳን ዝር አይልበትም። ከሌሊቱ 8 ሰዓት አካባቢ ነው። አበራ ቃል መቀበያው ክፍል ውስጥ ተቀምጧል። አንድ ጠረጴዛ፣ ሁለት ወንበሮች፣ አንድ ስልክ፣ የሲጋራ መተርኮሻ፣ ያልተጻፈባቸው ወረቀቶች፣ ይሄ ብቻ ነበር ክፍሉ ውስጥ ያለው ዕቃ። ከቤቱ ጣሪያ መሃል ቁልቁል ከተንጠለጠለው የኤሌክትሪክ ሽቦ ጫፍ ላይ አንዲት አምፑል በተከፈተው መስኮት በኩል በሚገባ ንፋስ እየተገፋች ትወዛወዛለች። ቤቱ ኦና ኦና ይሸታል። ታጨሳለህ? ይኸው ሲጋራ
አለ ከጠረጴዛው ጀርባ የተቀመጠው ሰው ከኮት ኪሱ ውስጥ ያወጣውን የሲጋራ ፓኬት ፊት ለፊት ለተቀመጠው ላበራ እያቀረበለት። አላጨስም አለ አበራ ራሱን ነቅንቆ። ክንዶቹን ደረቱ ላይ አጣምሮ ፊት ለፊት የተቀመጠውን ጠያቂ ያያል። እሺ አታጭስም፣ ጥሩ ነው። ታዲያ ምን ይምጣልህ? ቡና፣ ሻይ? ሰውየው እንደገና ጠየቀ በምጸት ፈገግታ። አበራ አልመለሰለትም። ጠያቂው ሲጋራውን አቀጣጠለና ጭሱን ወደ ውጪ ሲወረውረው በመስኮት የሚገባው ነፋስ ክፍሉ ውስጥ በታተነው። አሁንም ፈገግ እንዳለ ነበር። እሺ አበራ፣ አለ ሰውየው በሲጋራው ጫፍ መተርኮሻውን መታ መታ እያደረገ። ምን አለ የሁሉ ነገር ቢቀርብህና ራስህም ችግር ላይ ወድቀህ ቤተሰብህንም ጭምር ችግር ላይ ባጥል። ምን ለመሆን ነው? እስኪ አስብበት። አበራ አልመለሰለትም። ወንበሩ ላይ ተስተካክሎ ተቀመጠና ጠያቂውን ተመለከተው። መልከ መልካም ከ35 ዓመት የማይበልጠውና የሲቪል ልብስ የለበሰ ሰው ነው። ጠያቂው ንግግሩም ሆነ እንቅስቃሴው ረጋ ያለና የተመጠነ ነው። ከአበራ መልስ የሚጠብቅ ይመስላል። ከሱ በፊት እስኪ እኔ ልጠይቅህ፣ ለመሆኑ ለምን ታሰርኩ? ለምን ተያዝኩ? 2 ቀን ሙሉ ብርሃን ሳላይ ያለ እህልና ውሃ አንድ ክፍል ውስጥ ለብቻዬ ለምን ታሰርኩ? አበራ ድንገት አንባረቀ። እሱ ቀላል ነው አለ ጠያቂው እንደገና በምጸት ፈገግ ብሎ። ለምጠይቅህ ጥያቄ ትክክለኛው መልስ ከሰጠኝና ማለትም ከተባበርክ አሁኑኑ ወደ ቤት ትሄዳለህ። ለመሆኑ አብርሃምን ታውቀዋለህ? እስኪ በዚህ እንጀምር። አብርሃም ማን ነው? አብርሃም ወንድሙ። አዎ አውቀዋለሁ፣ የሥራ ባልደረባዬ ነው። አሁን የት ነው ያለው? እኔ እንጃ። መቼ ነበር ለመጨረሻ ጊዜ ያየኸው? አላስታውስም። እሺ ተወው፣ እሱ ለጊዜው ጠፍቷል፣ ይገኛል። የትም አይሄድም፣ ግድ የለም። ለመሆኑ ማህበራችሁ እንዴት ነው? የቱ ማህበር? ያቋቋማችሁት? ጥሩ ነው። ለመሆኑ ምን ይሰራላችኋል? ምኑ? ማህበሩ መረዳጃ ማህበር ነው። ስንቸገር፣ ከስራ ስንባረር፣ ስንሞት ይረዳናል። ታዲያ ለሱ እድር አለ አይደል? እድር የሞተ ለመቅበር ነው። ከሞት በኋላ ለመረዳዳት ነው። የኛ ማህበር ግን በቁም ለመጠቃቀም ነው። እሺ ጥሩ ነው። ታዲያ መሪነቱን ወደድከው? የምኑን መሪነት? የማህበሩን። ብወድም ባልወድም የግድ መቀበል አለብኝ። አንዴ መርጠውኛል፣ ቢከፋም ቢለማም። ታዲያ የተመረጥከው ለማወክ ነው? አለ ጠያቂው ድንገት ግንፍል ብሎ። መልኩ ተለዋወጠና አበራን በሚጉረጠረጥ አይኖቹ ትክ ብሎ ተመለከተው። ለመበጥበጥ አይደለም፣ ለመብታችን እንድንሟገት ነው አለ አበራ እንደ ወትሮው ፍርጥም ብሎ። መብታችሁን ማን ገፈፋችሁ? ከማን ጋር ነው የምትሟገቱት? አለ ጠያቂው ድንገት አምልጦት የወጣውን ቁጣውን መልሶ ለመዋጥ እየታገለ። ዲታዎቹ ናቸው። ከባለቤቶቹ ጋር ነው የምንሟገተው። ለምን ዘውዱን ትዳፈራለህ? አልደፈርኩም። ደፈርክ ከተባልኩ ቅጣቴን ልቀበል። እኔ ግን እውነቱን ነው የተናገርኩት። ምኑ ነው እውነቱ? የታወቀ ነው። አንዱ እያመረተ ውጤቱን ሳይሰራ ለሚበላ ያስረክባል። ሰራተኛው እንደ እንስሳ ተቆጥሮ ከማዕድ ላይ ተቆርሳ ከምንም ችግር የማታወጣ ደሞዝ ትጣለታለች። ይህም ብያለሁ፣ አልዋሽም። የሚያስቀጣ ከሆነም እቀጣበታለሁ። የሚያሳዝነው ግን ነፃነት አለ በሚባልበት ሀገር ከስራ ወጥቼ ወደ ቤቴ ስሄድ በማላውቃቸው ሰዎች በጨለማ መታፈኔ ነው። ቅጣቱን ለጊዜው ተወውና ለመሆኑ የት ነው በሚስጥር የምትሰበሰቡት? በሚስጥር አንሰበሰብም። ያው ስራ ቦታ እንገናኛለን፣ እንነጋገራለን። ምንድን ነው የምትነጋገሩት? ስለ ማህበሩ። ምን? በቃ ስለ ማህበሩ መጠናከር፣ ስለ መዋጮ፣ እርዳታ ስለሚያስፈልጋቸው አባሎች።
ባለፈው ጊዜ ከስራ የወጣ ጊዜ የደረሰብህን ችግር ታስታውሳለህ? አዎ። ታዲያ ምን ላደርግ እችላለሁ? አስወጥ ብዬ አልወጣሁ። ቤተሰብህ አልተቸገረም? አሁንስ ሚስት ወልዳ አራስ ቤት ተኝታለች አይደለም? እሷስ አትቸገርም? ተቸግረናል፣ ትቸገራለች። ታዲያ ምን ይደረጋል? ሁለት ወዶ አይሆንም። ከሁለቱ አንዱን አማራጭ መያዝ የግድ ነው። አንዱ አማራጭ ማን ነው? ሰራተኛው። ሌላውስ? አሰሪዎቹ። ስማ አቶ አበራ፣ እኔ ልንገርህ፣ ምን በወጣኝ ብለህ እጅህን እዚህ እሳት ውስጥ ትከታለህ? አንተ የስንት ልጆች አባት ነህ። ብትሞት ወይ ብትታሰር ልጆቼ ያላሳዳጊ የትም እንደሚቀሩ አታውቅም። ደግሞም መንግስት ለሰላማዊ ሰዎች እንጂ ለሴረኞች፣ ለአድመኞችና ለበጥባጮች ምህረት የለውም። የካቻምናውን ታህሳስ ረሳኸው? እስካሁን የሰራው ሁሉ በስህተትህ ስለሆነ ይቅርታ ይደረግልሃል። ትፈታለህ፣ ወደ ስራ ትመለሳለህ፣ ደሞዝም ቢሆን ይጨመርልሃል። ግን ከዚህ ከማህበር ውስጥ እጅህን አውጣ። እኔ የምመክርህ ይሄንን ነው። ሐሳብህን አሁኑኑ ለውጥ፣ በኋላ ይቆጭሃል አለ ጠያቂው በደረቱ ጠረጴዛው ላይ ተደግፎና አንገቱን ወደ አበራ አስግጎ። ለጥቂት ሴኮንዶች ቤት ውስጥ ጸጥታ ሆነ። በስህተት አይደለም፣ ባለማወቅ አይደለም፣ አውቄ ነው የሰራሁት አለ አበራ ድንገት ግንፍል ብሎ። የሰራተኛው መብት ይከበር፣ መረዳጃ ማህበር እናቋቁም፣ የልፋታችን ተመጣጣኝ ዋጋ ይከፈለን ማለት ምን ወንጀል ነው? ምን አጥፍቼ ነው ይቅርታ የሚደረግልኝ? ደግሞም በሰራተኛው የምለውጠው ምንም ነገር የለም። የተናገሩት ከሚጠፋ የወለዱት ይጥፋ ይላል የሀገራችን ሰው። የሰራተኛውን ቃል በደሞዝ አልሸጥም፣ አልለውጥም። ልጆችም ቢሆኑ ለኔ ካላቸው ያድጋሉ፣ አለዚያም እንደ ፍጥርጥራቸው ይሆናሉ። ለጊዜያዊ ጥቅም ብዬ ከሞት በኋላ ለሚመጣ ወቀሳ አልዳርጋቸውም። ከሞቱ በኋላ ከመወቀስ በሕይወት ሳሉ ንጹሕ ሕሊናን ጠብቆ እንዳጡ እንደነጡ መኖር ይሻላል። የዚህን ጊዜ የጠያቂው ሰውነት በንዴት ሞገድ ተመታ። እንደገና ለትንሽ ጊዜ ጸጥታ ሆነ። የሰውየው ፊት ከሰል መሰለ። የታችኛው ከንፈሩን በጥርሶቹ ነከስ አደረገና ልውጣ እያለ የሚተናነቀውን ንዴት ለማስቀረት ይመስል ደጋግሞ ምራቁን ዋጠ። ከዚያም እንደምንም ብሎ ወደ ቀድሞ ሁኔታው ተመለሰና እንደገና በምጸት ፈገግ አለ። እሺ ጥሩ አለ ጠያቂው የግድ ፈገግ ብሎ። ከኮሌጅ ተማሪዎች ጋር ለምንድን ነው የምትገናኘው? አልተገናኘሁም አለ አበራ። እነሱ ጋር ምን አደረሰኝ? እኔ አልተማርኩ፣ እውቀት የለኝ። ከእነሱ ጋር በምን አቅሜና ችሎታዬ ነው የምነጋገረው? እሺ ስንት ማህበር አላችሁ? አንድ። ሌላስ? በቃ። እሺ አብርሃም ያለበትን አላውቅም ብለሃል። ይሁን። ሽኩር የት ነው ያለው? ሽኩር የሚባል ጓደኛ የለኝም። እውነቱን ብትናገር ይሻልሃል። እውነቱ ይኸው ነው። በጠያቂው ቆንጆ መልክ ላይ ሲያንዣብብ የነበረው ፈገግታ ድንገት ድርግም አለና ወዲያውኑ የተቆጣ አውሬ መስሎ ቁጭ አለ። በሲጋራ ላይ ሲጋራ ይለኩሳል። ስማ አበራ፣ ስላንተ የህይወት ታሪክ፣ ስለምትሰራው ስራ፣ ስለ እቅዳችሁ ሳይቀር አንድ በአንድ እናውቃለን። ከኮሌጅ ተማሪዎች መገናኘትህን እንኳን ክደሃል። እንደምትገናኙ ግን እናውቃለን። ጠያቂው ከመቀመጫው ተነስቶ ክፍሉ ውስጥ ይንጎራደድ ጀመር። አበራ በአይኑ ይከተሏል። የተማሪው ነገር እንኳን ቀላል ነው፣ ለልጅ ልምጭ ይበቃዋል። እሳቸው ግን አንዳንዴ ሰው የሚላቸውን አይሰሙም። ተው የድሃ ልጅ አታስተምሩ፣ ለድሃ ልጅ ሹመት አትስጡ ሲባሉ እሺ አይሉ። እንደኔ እንደኔ ከሆነ አሁንም በዚች ሀገር ላይ ትልቅ ችግር እያንዣበበ ነው። ንጉሱ ብዙ ታሪክ ያውቃሉ፣ ብዙ አንብበዋል። ለምን ችላ እንደሚሉ ግን አይገባኝም። ጠያቂው ድንገት ፊቱን ወደ አበራ ዞረና እሺ አሁን ወደ ክፍል መሄድ ትችላለህ አለና ሲጋራውን መተርኮሻው ላይ ደፈጠጠው። አበራ ከተቀመጠበት ተነስቶ አንገቱን ቀና አደረገና ፊት ለፊቱ እየተመለከተ በሩን ከፍቶ ወጣ። ወዲያው ጠያቂው የስልኩን መነጋገሪያ አነሳና በሚንቀጠቀጡ ጣቶቹ ቁጥሩን ደወለ። አጥላባቸው ጋር ነበር የደወለው። ሃሎ፣ ሻምበል አጥላባቸውን ነበር። እኔ ነኝ፣ ማን ልበል? ከጥያቄው ክፍል ተረኛ መኮንን። መቶ አለቃ፣ እሺ፣ እንዴት አደርክ? ተናገረ። ምንም ነገር ማግኘት አልቻልንም። ምንም ፍንጭ አልሰጠም። በቃ በሌላ ዘዴ ተጠቀሙ። እሺ ጌታዬ አለና ጠያቂው መነጋገሪያውን መልሶ ከቦታው ካስቀመጠ በኋላ የታችኛውን ከንፈሩን በጥርሶቹ እንደነከሰ አበራ ወደ ታሰረበት ክፍል ሁለት ጓደኞቹን ይዞ እየተጣደፈ ሄደ። ታዲዮስ የጓደኛው መጥፋት እንደሰማ ነበር አበራ መኖሪያ ቤት የሄደው። ብዙነሽ አራስ ልጇን አቅፋ አልጋ ላይ ተክዛ ተቀምጣለች። ሕፃኑ አይኖቹን ጨፍኖ በትናንሽ ቀይ ከንፈሮቹ የያዘውን ጡት ሳብ ሳብ ያደርጋል። ሁለቱ ልጆች ከእንጨት ሳጥኑ ላይ ተቀምጠዋል። የጎረቤት ሰዎች እዚህና እዚያ ፈንጠር ፈንጠር ብለው ተቀምጠው ይተክዛሉ። እንዴት ነው ታዲያ ይሄን ሰውዬ የት ወሰዱት ይባላል? አለች ብዙነሽ ታዲዮስን ቀና ብላ እያየችው። ያ ማን ነው ስሙ? ጉልማ ነው ማን የምትሉት? እሱ ነው ቅድም መጥቶ የነገረኝ። እኔማ እንዲያው ወይ መኪና ገጨው ወይንስ መንገድ ላይ ማጅራት መቺ ጉድ አደረገው ብዬ ነበር። ማ ጉልማ መጥቶ ነበር አልሽ? እሺ ልጄ ምን አለ? አለ ታዲዮስ ከተቀመጠበት ቦታ ድንገት ተነስቶ። እሱማ አይዞሽ አታስቢ፣ ስለ ማህበሩ ጉዳይ ሊያነጋግሩት ነው የጠሩት፣ ይመጣል አለኝ። እንግዲህ እንዳፉ ያደርገው እንጂ ሌላ ምን ይባላል? አለች ብዙነሽ አንገቷን ዘንበል አድርጋ የታቀፈችውን ልጅ እያየች። እንዴት አወቀ? ማለቴ መያዙን ተይዞ ነው እንዴ? አለች ብዙነሽ ደንገጥ ብላ። እሺ የሄደበትን እንዴት አወቀ? አለ ታዲዮስ ራሱን እያረመ። እሱማ ጓደኛው አይደል? ሁለቱም ተመርጠዋል አሉ። ወይ አብረው ሲሄዱ ይሆናል የኔውን ሰው የያዙት፣ ወይ ሰው ነግሮት ይሆናል። እረ መጥቶ መናገሩም እግዜር ይስጠው አለች ብዙነሽ መሬት መሬቱን እየተመለከተች። ይመጣል አታስቢያለሽ? መምጣቱን እንዴት አወቀ? ያቆዩት ይልቀቁት እንዴት ያውቃል? አለ ታዲዮስ አንድ ቦታ እንደቆመ። ነገሩን ያውቅ እንደሆን እኔማ ምን አባት ያውቃለሁ። ግን እንዲያው ሲናገር ደህና ሰው ይመስላል። የሆዱን ማን ያውቃል? አለች ብዙነሽ። አለና ታዲዮስ የታችኛውን ከንፈሩን በጥርሶቹ ነካከሰ። ምን ነው? አለች ብዙነሽ የታዲዮስን መረበሽ ተመልክታ። አይ እንዲሁ ነው፣ ሌላ ምንም አላለሽ? አይ እሱ እንኳን ያለው እውነቱን ነው። ምከሪው፣ ይቅርብህ በይው፣ እሱ አንድ ነገር ቢሆን ልጆቹን ማን ያሳድጋቸዋል አለኝ። እውነቱን ነው። እሱስ እኔም ሁልጊዜ የምለው ይህንኑ ነበር። እሺ በይ ልሂድ፣ አሁንም መስሪያ ቤት ሄጄ ሁኔታውን አጣራለሁ። ወደ ማታ ብቅ እላለሁ አለ ታዲዮስ። ለመሆኑ የት ይሆን ያለው? ማን ያውቃል ብለሽ ነው? አንተም እንግዲህ ጠንቀቅ በል። መቼም ጓደኛው መሆንህን ሳያውቁ አይቀሩም። ታዲያ ቢያውቁስ? ማወቃቸውም አይቀርም። ታዲያ አሁን አበራ ተይዞ እኔ ልሸሽ ነው ወይስ ልደበቅ ነው? አለ ታዲዮስ ድንገት ግንፍል ብሎ። እኔማ ከጠዋቱም ይቅርብህ ብዬው ነበር አለች ብዙነሽ ተክዛ። ታዲያ ምን አጠፋሁን? ጓደኞቹ መረጡት፣ ሌሎቹ ደግሞ ይዘው አሰሩት። እሱ ምን ያድርግ ታዲያ? እስኪ አንቺው ፍረጂው። የሆነ ሆነና እንዲያው ስንቅ እንኳን ማን ያቀብለዋል? እኔም ይኸው ገና ከራስ ቤት አልወጣሁም። እንዲያው በረሃብ መሞቱ አይደል ታዲያ? አለች ብዙነሽ። ቤት ውስጥ የተቀመጡት ሰዎች በዝምታ ያዳምጣሉ። ታዲዮስ ከተቀመጠበት ድንገት ተነስቶ ብዙነሽ ወደ ተቀመጠችበት አልጋ ተጠጋና በዚህ እስኪ ለልጆቹ ሸንጊበት አለና በእጆቹ ጨብጦ የያዘውን 5 ብር ከብርድ ልብሱ ላይ አስቀምጦላት መልስ ሳይጠብቅ እየተቻኮለ ከቤቱ ወጥቶ ሄደ። ታዲዮስ በቀጥታ ወደ ስራው ነበር የሄደው። እንደደረሰ የስራ ልብሱን ለብሶ የሚሰራበትን ማሽን አንቀሳቀሰው። ሐሳቡ ተረብሿል። አገኙት፣ በመጨረሻ አገኙት፣ ሳይታሰብ አገኙት። አሁን ዋናው ነገር የሚፈታበትን መንገድ መፈለግ ነው። ቶሎ ካልተፈታ በቃ እነዚህ ከሃዲዎች የልብ ልብ ያገኙና የቀሩትንም ያስለቅሟቸዋል። ዋናውን ማህበር በእጃቸው ለማስገባት ነው ጥረታቸው። ማህበሩን ለባዕዳን ጥቅም ማስከበሪያ ለማድረግ ከሃዲዎች፣ ይሁዳዎች፣ የፈረንጅ ወኪሎች ይላል ታዲዮስ በሐሳቡ። ወሬው ወዲያው ነበር ፋብሪካው ውስጥ የተዳረሰው። ቀኑን ሙሉ ሌላ ወሬ አልነበረም። በሁኔታ ያዘኑት ብዙዎች ናቸው። ምንም ያልመሰላቸውም ነበሩ። እነ ጉልማ አካባቢ ግን ደስታ ነበር። ታዲዮስ ከራሱ ጋር መነጋገሩን አላቆመም። አበራን ማስፈታት አለብን፣ እንደምንም ብለን ማስፈታት አለብን ይላል ታዲዮስ በሐሳቡ። እሱ ካልተፈታ በቃ ሌሎቹም እየፈሩ ወደኋላ ይላሉ። እሱ ነበር የድሃው ወገን። አዎ እሱ ነበር የማህበሩ አለኝታ። እሱ በለፋበት ማህበር አሁን የጉልማ አይነት ይሁዳዎች ሊፈነጩበት በፍጹም መሆን የለበትም። እንደምንም ብለን ማስለቀቅ አለብን። ጉልማ ከጠዋት ጀምሮ ከአንዱ የሥራ ክፍል ወደ ሌላው እየተዘዋወረ ስላበራ ሁኔታ የሆነ ያልሆነውን ሲቀበጣጥር ነበር የቆየው። እውነቱ መታወቅ የለበትም። ጉልማ እነ ታዲዮስ ክፍል ሲገባ ሰራተኞቹ በሙሉ ስራቸው ላይ አቀርቅረው ነበር። እንደምን አረፈዳችሁ አለ ጉልማ ክፍሉ ውስጥ እንደገባ። የማሽኑ ጩኸት ድምፁን ውጦ አስቀረው። እንደምን አረፈዳችሁ አለ እንደገና ጮክ ብሎ። የሰሙት ቀና ቀና ብለው በጭንቅላታቸው ሰላምታ ሰጡት። ከዚያም ጉልማ ታዲዮስ ወደሚሰራበት ቦታ ሄደ። ደህና አረፈድክ አለ ጉልማ ታዲዮስን እያየው። ታዲዮስ አልመለሰለትም። አቀርቅሮ ስራውን ይሰራል። ወደ ክፍሉ ሲገባም ሆነ ወደ እሱ ሲመጣ አይቶታል። ጉልማ ጠጋለና የታዲዮስን ትከሻ በእጁ መታ መታ አደረገው። ታዲዮስ ቀና ብሎ ጉልማን በቀዘቀዘ ዓይን አየው። ስራ ስራዬን እያየሁ አላየሁህም አለ ታዲዮስ ጉልማን ቀና ብሎ አይቶት ከመቅጽበት አይኖቹን ወደ ማሽኑ እየመለሰ። እንደገና ዝም አለ። ምን ነው ምን ሆንክ? አለ ጉልማ በፌዝ ፈገግ ብሎ። ምን ሆንኩ? ምንም አልሆንኩ አለ ታዲዮስ ማሽኑ ላይ ጎንበስ እንዳለ። ድምፁ የብስጭት ቃና ነበረው። እኔ እንጃ የከፋ ትመስላለህ። ምን ነው ቤተሰብ ደህና አይደለም? አለ ጉልማ ከአንገት በላይ። ምን ይከፋኛል፣ ሁላችንም ደህና ነን አለ ታዲዮስ ንዴት እየተናነቀው። ታዲዮስ ምንድን ነው የሚወራው ባክህ? አበራን ያዙት አሉ አለ ጉልማ ትንሽ ዝም ብሎ ከቆየ በኋላ ፊቱን አጨፍግጎ። አዎ ያዙት አሉ አለ ቀዝቀዝ ብሎ። አይኖቹን ከማሽኑ ላይ አልነቀለም። ሳታውቀው ቀርተህ ነው የምትጠይቀኝ ይሁዳ? ለብዙነሽ ማን የነገራት? ይላል በሐሳቡ። እሱ ብቻ ምን አደረገ? ለምን ሁላችንንም አይዙንም? እሱ ብቻ አይደለም ተመራጭ። ምን አውቃለሁ እንግዲህ የሚሆነውን ማየት ነዋ አለ ታዲዮስ። እናንተን ማን ይይዛል? ይላል በሐሳቡ ደግሞ። መሃላችን ጠቋሚዎች አሉ ማለት ነው አለ ጉልማ ላይ ስሙላ የተናደደ መስሎ። ይኖራል፣ የት ይጠፋሉ፣ ማን ያውቃል አለ ታዲዮስ ስራውን እየሰራ። በሐሳቡ ደግሞ አንተ ትሆናለህ ጠቋሚው፣ አንተ መሆን አለብህ ይሁዳ፣ ያልታወቀብህ መስሎሃል ይላል። እስኪ ማን ይሆናል ብለህ ትገምታለህ ከመሃላችን? ጉልማ እንደገና ጠየቀው።
እኔ እንጃ፣ ማን ያውቃቸዋል ብለህ ነው? አይታወቁም። ታዲዮስ መለሰለት። አንተ ራስህ ነህ፣ አንተ ራስህ ሌባ፣ አንተ ይሁዳ አውቃለሁ አለ በሐሳቡ ንዴቱ ፈንቅሎ ሊወጣ ደረቱን እየታገለው። በጀርባው ትኩስ ላብ ኮለል እያለ ሲወርድ ይሰማዋል። እነቀው ነቀው፣ አንገቱን ጨምድደህ ማሽን ውስጥ ጨምረው ቀረጣጥፈው የሚል ስሜት ሕሊናውን ረብሾታል። ስሜቱን እንደምንም ውጦ ዝም አለ። የፊቱን መለዋወጥ፣ የእጁን መንቀጥቀጥና በጆሮ ግንዱ ስር በቀጭኑ የሚወርደውን ላብ ግን ጉልማ ልብ ብሎታል። እስኪ በኋላ እንነጋገርበታለን። ሰራተኛው ሁሉ በሁኔታው አዝኗል አለ ጉልማ። ያሳዝናል፣ ግን ምን ማድረግ ይቻላል? ዝም ብሎ ማየት ነው መጨረሻውን አለ ታዲዮስ። አሁንም የጉልማን ዓይን ላለማየት ፊቱን ወደ ማሽኑ እንዳዞረ። አዛኝ ቅቤ አንጓች፣ አንተም ብሎ ላበራ ተቆርቋሪ፣ ይሁዳ እስስት ነህ ይላል በሐሳቡ። እንዴት ዝም ብለን እናያለን? በማለት ጉልማ ጠየቀ። ሞኝህን ፈልግ፣ ልታናግረኝ ነው አይደል? ከኔ ምንም አታገኝም፣ ሰላይ ይሁዳ እስስት አለና በሐሳቡ ታዲያ ምን ማድረግ ይቻላል ሲል ጠየቀው። እንዲፈታ መጠየቅ ነዋ አለ ጉልማ የተቆረቆረ በሚመስል ድምፅ። እንግዲህ እናንተ ጠይቋ። እንዴት? አለ ጉልማ የተቆጣ መስሎ። ተመራጮቹ እናንተው ናችሁ፣ እናንተው ብትጠይቁ ይሻላል አለ ታዲዮስ ጉልማን ቀና ብሎ አይቶት። አንተ ደግሞ እንዴት እንደዚህ ትላለህ? ሁላችሁም መርዳት አለባችሁ። ይህ የማህበሩ ብቻ ኃላፊነት አይደለም አለ ጉልማ እየተቆጣ። እናንተው ስትጠይቁ ነዋ እኛ የምንረዳው። እንዴት እንዴት ትላለህ? አበራ የቅርብ ጓደኛ አልነበረም እንዴ? መረዳዳት እኮ በዚህ በዚህ ጊዜ ነው አለ ጉልማ ድምፁን ከቁጣ ወደ ሐዘን ለውጦ። ከእናንተ አይቀርበኝም አለ ታዲዮስ ሊናገር ያሰበውን ኃይለ ቃል ከአፉ እየመለሰ። ለእኔ የሥራ ባልደረባዬ ነው። ይልቁኑ እናንተ አይደላችሁም እንዴ አብራችሁ ተመርጣችሁ የምትሰሩት? ያም ሆነ ይህ ሰውየው ያሳዝናል። የልጆች አባት ነው። እኔን ያሳሰበኝ የልጆቹ በረሃብ መሞት ነው። እንዲፈታ መጠየቅ አለብን አለ ጉልማ። ልጆቹ ድሮስ ቢሆን መቼ ጠግበው በልተው ያውቃሉ? አለ ታዲዮስ ቀና ብሎ ጉልማን አየውና ፈገግ አለ። ንዴት የተቀላቀለው መራራ ፈገግታ። ለልጆቹ ብታስቡ አይደል ያስያዛችሁት? አለ ታዲዮስ በሐሳቡ። እስኪ በነገሩ ሁላችሁም አስቡበት አለ ጉልማ ለመሄድ እየተሰናዳ። እናንተ አስቡበት እንጂ እኛማ ተራ ሰዎች ነን አለ ታዲዮስ ጮክ ብሎ። በአካባቢው የነበሩ ሰራተኞች ቀና ቀና አሉና ሁለቱንም ሰዎች ተራ በተራ ተመለከቷቸው። ጉልማ ከክፍሉ ወጥቶ ሄደ። መናጢ ይሁዳ ባንተ ቤት አልታወቀብህም አለ ታዲዮስ እንደገና ጮክ ብሎ። ድምፁን ግን ማሽኑ ውጦ አስቀረው። መዋጮው በሚስጥር ነበር የሚሰበሰበው። ታዲዮስ ነበር የእርዳታውን ገንዘብ በድብቅ የሚሰበስበው። ለመሆኑ የት ነው የታሰረው? አለ አንዱ ሰራተኛ መዋጮውን 1 ብር ለታዲዮስ ከሰጠ በኋላ። ማን ያውቃል አለ ታዲዮስ። ይፈቱት ይሆን? ምናልባት እኛ ከተባበር። አዎ መተባበር አለብን። ለመሆኑ ልጆች አሉት? አዎ። ስንት? 3። 5 ሰው ነው የታሰረው በለኛ አለ ሰራተኛው በመገረም። እንዴት? አለ ታዲዮስ ቀና ብሎ እያየው። 3 ልጆች፣ ሚስቱ፣ እሱ ራሱ። ታዲያ ምን ትላለህ? 5 አይደሉም? ልክ ነህ፣ 5 ናቸው ማለት ነው አለ ታዲዮስ። እሱስ አንደኛውን የለየለት የመንግስት እስረኛ ነው። ልጆቹና ሚስቱ ግን የቁም እስረኞች ናቸው፣ የረሃብ እስረኞች። ረሃብን አውቃለሁ። ረሃብ የከፋ እስር ቤት ነው። ስራ አጥቼ ተርቤ አውቃለሁ። ለልጆቼ ሲራቡ ምንም ማድረግ አቅቶኝ በዓይኔ በብረቱ አይቻቸዋለሁ። አዎ አበራን ማስፈታት አለብን። ልጆቹን ከረሃብ እስር ማስፈታት አለብን። ነግበኔ ነው።
አለ ሰውየው የሐዘን ስሜት ጉሮሮን እየተናነቀው።
አዎ፣ የተቻለንን ማድረግ አለብን። ለጓደኞቼም ንገራቸው
አለ ታዲዮስ።
ድር ቢያብር አንበሳ ያስር እንደሚባለው ነው
አለ ሰውየው።
ልክ ነህ፣ ሁላችሁም በርቱ እንግዲህ
አለ ታዲዮስ። ይሄ በሆነ በሁለተኛው ወር ሚያዝያ ላይ ጠቅላላ ማህበሩ በሕግ ታውቆ ነበር።
የአሰሪዎቹ ወገን ከአዲሱ ማህበር ጋር ገና ከጠዋቱ መጋፈጥ አልፈለጉም። መጀመሪያ ማባበል፣ አለበለዚያ በኃይል መጠቀም፣ ይኸው ነበር ዘዴው። በመሃሉ አበራ ተፈታ። ለጊዜው ይፈታ ምንም አይደለም። ካስፈለገ ቀስ ብሎ እንደገና ማሰር ይቻላል። ጸባዩን ካሳመረ አሳመረ፣ አለበለዚያ የጉልማም ሐሳብ ይኸው ነበር። የአሰሪዎቹም የናጥላባቸው ሐሳብ ተመሳሳይ ነበር። በእንዲህ ያለ አስቸጋሪ ሁኔታ ውስጥ ነበር አበራ የተፈታው። በስራ አመራር ኮሚቴው ስብሰባ ላይ በክብር እንግድነት ተገኝቶ ነበር። የጥቂት ወራት እስርም ምንም ለውጥ አላመጣበትም። ለዓመታትም ቢታሰር የሚለወጥ አይነት ሰው አልነበረም። በአካልም በመንፈስም በቀላሉ የሚሰበር አይነት ሰው አይደለም። በመፈታቱ ግን ደስ ብሎት ነበር። እስኪ አንድ ጊዜ እንደማመጥ አለ የስብሰባው አስተባባሪ ከተቀመጠበት ተነስቶ። የቅርብ ጓደኛችን፣ ወንድማችን፣ የትግል አባታችን አንጋፋው የጥንቱ የጠዋቱ አበራ ለጠላቶቻችን ተንኮልና ጥላቻ ሳይበገር በሰዎች ፈቃድ ሳይሆን በእውነት ረዳትነት ከእስር በመውጣቱ የተሰማንን ደስታ በጭብጨባ እንግለጽ። ወዲያው የተሰበሰቡባት ትንሽ ክፍል በጭብጨባ ተናጋች። ተናጋሪው ጭብጨባው ጋብ እስኪል ጠበቀና ቀጠለ። አዎ፣ አበራ እውነተኛ የሰራተኛ አጋር ነው። የድሃ ወገን ስለሆነ ለድሃ ይቆረቆራል። ሰው ሁሉ እኩል መሆን አለበት እያለ ከድሮ ጀምሮ የሚከራከር፣ ማህበር እናቋቁም ብሎ መጀመሪያ ሐሳቡን ያፈለቀ፣ ከዚያም በዚሁ ምክንያት ብዙ ፍዳና መከራ የደረሰበት፣ እንደ ወርቅ በእሳት የተፈተነ ሰው ነው። እንደገና ተጨበጨበ። አበራ አፈር ብሎ በእግሩ ወለሉን መታ መታ ያደርጋል። ጉልማ አንድ ጊዜ እግሮቹን ያነባብርና እንደገና ይነጣጥላቸዋል። ደግሞ እንደገና ያነባብራቸዋል። የእጁን ጣቶች ያንቋቋል። ወንበሩ ላይ ይቁነጠነጣል። ወንድሞቼ አለ ተናጋሪው እንደገና፣ አበራ የጥንቱን እንጂ የዘመኑን ትምህርት አልተማረም። ግን ሐሳቡን ስናየው እንዲያው ሲፈጥረው ልበ ብርሃን መሆኑን እናያለን። የአበራን ታሪክ ሁላችንም በደንብ የምናውቀው ነው። አሁን መደጋገሙ ማሰልቸት ይሆናል። በአጭሩ ለማለት የምፈልገው አዲስ የተቋቋመው ማህበራችን ማለትም የኢትዮጵያ ሰራተኞች አንድነት ማህበር ስራ አመራር ኮሚቴ ባደረገው ዝግ ስብሰባ አቶ አበራ የማህበሩ የክብር ፕሬዝዳንት እንዲሆን በድምጽ ብልጫ ወስኗል። ቀሪው ንግግር በጭብጨባው ተዋጠ። አበራ ከተቀመጠበት ሲነሳ ጭብጨባው ቆመና የተሰበሰቡት ሰዎች አይኖች በሙሉ ወደ እሱ አተኮሩ። ወንድሞቼ አለ አበራ በትህትና፣ በፊት ከስራ ስባረር ከዚያም በኋላ እስር ቤት እያለሁ እኔንና ቤተሰቤን በመደገፍ ደግሞም ከእስር እንድፈታና ወደ ስራዬ እንድመለስ ላደረጋችሁልኝ እርዳታ ሁሉ ከልቤ አመሰግናችኋለሁ። አሁን ደግሞ የማህበሩ የክብር ፕሬዝዳንት እንድትሆን ብላችኋል። ከሰራሁት ስራ ጋር ሲወዳደር የሚበዛብኝ ክብር ነው። ቢሆንም ቃላችሁን ለማክበር እቀበለዋለሁ። አሁን የተመረጡት ወንድሞቻችን ከዚህ በፊት ከኔ ይበልጥ እንጂ ከኔ የማያንስ ትግል ሲያደርጉ ቆይተዋል። መመረጣቸው ትክክል ነው። እንደምታውቁት እያንዳንዳችሁን በእድሜ ብበልጥም ብዙዎቻችሁ ግን በትምህርት ትበልጡኛላችሁ። ሰራተኛው ደግሞ የሚፈልገው የተማሩና መልሰው የሚያስተምሩትን በችሎታቸው የሚመሩትን ነው። በትግል ዘዴም ቢሆን ከኔ የምትሻሉ ሞልታችኋል። በምንም አይነት እኔ ከእናንተ አልበልጥም። እኔም እድሜ ያስተማረኝን እናንተም በትምህርት ያገኛችሁትን አንድ ላይ አድርገን ለሀገራችን እንስራ። ስልጣኑን ከእናንተ አልቀበልም። ስልጣኑን ለእናንተው ትቼ ከእናንተው ጋር ትግሉን ለመቀጠል ወደ ኋላ እንደማለል ግን እንደገና ቃል ኪዳን እገባለሁ። ዞሮ ዞሮ ስልጣኑ የሰራተኛው ነው። እኛ ተወካዮች እንጂ ባለስልጣኖች አይደለንም። እኛ ነገ ጠዋት ኃላፊዎች ነን። ሰራተኛው ግን ዘወትር ይኖራል። ትናንትም ዛሬም ነገም ይኖራል። አበራ ከተፈታ በኋላ 4 ወራት ያህል አለፉ። ቀላል ጊዜ አልነበረም። አድራሻቸው የማይታወቅ ደብዳቤዎች በተደጋጋሚ ይደርሱት ነበር። ከአንድም 2-3 ጊዜ ብትሞከር አሻፈረኝ ብለሃል። ስትለቀቅ የተነገረህን ቃል አላከበርክም። አሁንም ቢሆን ብትጠነቀቅ ይሻልሃል፣ አለበለዚያ ይቆጭሃል። እነዚህን የመሳሰሉ ቃላት ነበር የሚላኩለት። ማን እንደሚደውል አይታወቅም። የስልክ ጥሪዎች ይደረጉለታል። ሃሎ፣ አቶ አበራ ነህ? አዎ እኔ ነኝ። በቃ እምቢ አልክ አይደል? አስቸገርክ አይደል? ምኑን? ምን አደረግኩ? ደብዳቤውን አነበብከው? የቱን ደብዳቤ? ትላንት የደረሰህን። አዎ። ታዲያ አታርፍም ማለት ነው? ምን አደረግኩ? ታውቀዋለህ። ኋላ ግን ይጸጽትሃል። ምናልባትም ለጸጸት ጊዜ አታገኝም ይሆናል። ብታስብበት ይሻልሃል። ከዚያም ስልኩ ይዘጋል። እንደገና በነጋታው ይደወላል። ምልልሱ ያው ነበር። እሱም ቢሆን ለምዶት ነበር ማስፈራራቱን፣ ማስጠንቀቂያውን፣ ማንኛውንም ነገር። እሱ ግን ያፌዝባቸው ነበር። ስራውን ግን ቀጥሏል። በሚቀጥሉት ወራት ውስጥ ሌሎች ማህበሮች ተቋቋሙ። የማህበርተኛው ቁጥር እየበረከተ ሄደ። የሚስጥሩም የግልጹም እንቅስቃሴ ተጠናክሮ ነበር። ነሐሴ ወር ላይ ነበር የመጨረሻው ውሳኔ ለነጉልማ የደረሳቸው። ቀኑ እሁድ ነበር። ጉልማ እስከዚያን ዕለት አጋጥሞት የማያውቅ ቀጠሮ ነበረው ሲኞራ ቤት። እዚያው ወዳጁ ቤት ነበር ያደረው። ሌሊቱን ግን አልተኛም ነበር። ጭንቀት፣ የረዥም ጊዜ መሰሪ ጥረቱ ውጤት ለማግኘት መቃረቡን አጥላባቸው ማታ ደውሎ ነግሮት ነበር። ነገሩ እውነት አልመስልህ እያለው ሲጨነቅ፣ ሲጠበብ፣ ሲበጠብጠው ነበር ያደረው። ጠዋት አጥላባቸው ቁርስ ላይ ነበር የደረሰው። ጉልማ አጥላባቸውን ፊት ለፊት አግኝቶ ከአፉ ለመስማት ነበር የጓጓው። እና ሻምበል፣ ማታ በስልክ የነገርከኝ ነገር በቃ ተወስኗል ማለት ነው? አለ ጉልማ አንድ እግሩን በሌላው ላይ እየደረበና መልሶ እያለያየ አስሩንም አስሩንም ጣቶቹን ተራ በተራ አንቋቋቸው። በተከፈተው መስኮት በኩል የሚታየው ዝናብ ያረገዘ ሰማይ ነው። የተከፋ እሁድ ነበር። አዎ ተወስኗል። ግን ነገሩ ተፈጻሚ እስከሚሆን ድረስ በከፍተኛ ሚስጥር መጠበቅ ይኖርበታል አለ አጥላባቸው ፎቴው ውስጥ ጢም ብሎ ሞልቶ በሲጋራ ላይ ሲጋራ እያቦነነ። በፊትም ቢሆን ለሙከራ ያህል ነበር የተለቀቀው አለ አጥላባቸው እንደገና። ከተለቀቀ ጀምሮ ረቂቅ ክትትል ተደርጓል። ሰውየው ግን አልተመለሰም። የሚመለስም አይነት ሰው አይደለም። እንዲያውም እንደተከታተልነው ከሆነ እየባሰበት መጥቷል። እነሱ የያዙት ዓላማ ሌላ ነው። በማህበሩ ስም የሚሰራው ስራ ሌላ እንደሆነ ደርሰንበታል። እኔ አላልኩህም? ደረሳችሁበት አይደለም?
አለ ጉልማ ፍንድቅድቅ ብሎ። አዎ ትክክል ነበርክ። ለሌላ ዓላማ መሆኑን ደርሰንበታል። እንዲያውም የውጭ እጅ ሳይኖርበት እንደማይቀር ይጠረጠራል። የኮሚኒስቶች እጅ። በዩኒቨርሲቲ ውስጥ ያሉ ቀንደኛ አዋቂዎች በነገሩ ሳይገቡበት አልቀሩም። እና ንጉሱም ጆሮ ነገሩ ደርሶ በጣም ተቆጥተዋል አሉ። አለ አጥላባቸው ወፍራምና ቀይ ፊቱ ፍም እየመሰለ። እንዴት ነው ታዲያ? መቼ ነው ማለቴ? ጉልማ አመነታ። ሊጠይቅ ያሰበው ነገር ድንገት ጠፋበት። ቀኑ እንኳን እንዳልኩህ ምስጢር ነው፣ ነገሩ ግን አልቆለታል አለ አጥላባቸው ፍርጥም ብሎ። ሁለቱም ሰዎች ለጥቂት ጊዜ ዝም ብለው ቆዩ። አንድ ጥያቄ አለ አጥላባቸው ድንገት ጸጥታውን በሚያንቃጭል ድምፅ ሰብሮ። ውሳኔው ሲፈጸም ማለቴ እርምጃው ሲወሰድ ምን አይነት ሁኔታ የሚከተል ይመስልሃል? በሰራተኛው አካባቢ ማለቴ ነው። እንዲሁ ለመነጋገር ያህል ነው እንጂ ውሳኔው ይለወጣል ማለት አይደለም። አጥላባቸው ጉልማን ትክ ብሎ ይመለከተዋል። አይኖቹ ቶሎ ቶሎ ክፍት ክድን ይላሉ። ምንም ምንም አይነት ሁኔታ አይፈጠርም አለ ጉልማ መቀመጫው ውስጥ እየተቆነጠነጠ። ካቻምና እነዚያ ከሃዲዎች በየቦታው ቅጣታቸውን ሲቀበሉ ምን የተፈጠረ ነገር አለ? ምንም አልተፈጸመም። የሰውን እልልታ አታስታውሰውም? ሰውየው አደባባዩ ላይ ሲንጠለጠል አሁንም ቢሆን ሰራተኛው እልል ነው የሚለው። ያመረቀዘ ቁስል ተቆርጦ ሲወድቅ እንዴት ነው በሽተኛው ወዲያው አይደል እፎይ የሚለው? እንደዚያ ማለት ነው። ግልግል ነው። ለሌላውም ትምህርት ይሆናል። ከዚያ በኋላ ንቅንቅ የሚል ሰው አይኖርም። ቆይ ቆይ ቆይ፣ አንድ የረሳሁት ነገር አለ አጥላባቸው ጉልማን አቋርጦት። ታዲዮስን ታውቀዋለህ አይደል? ታዲዮስ ማን ነበር? ቆይ ታዲዮስ ማን? አለ ጉልማ በችኮላ። ቆይ እስኪ አባቱን ስም ዘነጋሁት አለና አጥላባቸው ከደረት ኪሱ ውስጥ የብዙ ሰዎች ስም የተጻፈበትን ማስታወሻ አውጥቶ አይኖቹን ወረቀቱ ላይ አንከባለላቸው። ከዚያም አይኖቹን ጉድጓዳቸው ውስጥ አሽከረከረና ቀና አለ። አዎ ታዲዮስ ምትኩ አለ አጥላባቸው ጉልማን በሚጠይቁ አይኖች ትክ ብሎ እያየው። ኦ ታዲዮስ የኛው፣ እሱንማ በደንብ አውቀዋለሁ። እኔ ደግሞ ሌላ ሰው መስሎኝ። ታዲዮስ ምትኩ? ኦ የጭቃ ሾህ አለ ጉልማ ራሱን እየነቀነቀ። ለመሆኑ እንዴት ያለ ሰው ነው? ብዙ ጊዜ ልጠይቅህ እፈልግና ምን እንደሆነ አላውቅም እረሳዋለሁ አለ አጥላባቸው። ታዲዮስ አዎ፣ መጀመሪያ ነገር እንዳልኩህ ምን ልበልህ፣ ምን እንደሚሰራ ምን እንደሚያስብ አታውቅበትም። ልዝብ ሰይጣን ቢጤ ነው፣ እንደ መልኩ አይደለም። እና በተረፈ ያበራ የቅርብ ጓደኛ ነው። እሱ ግን ጠይቄው ክዶኛል። የሥራ ጓደኛዬ ነው ነው የሚለው። ከሱ ጋር የዋለ ምን ጤነኛ ይሆናል? ከማን ጋር እንደምትውል ንገረኝና የሚባል የፈረንጆች ምሳሌ አለ አይደል? እንደሱ አይደለም። እኔ የምፈልገው ተጨባጭ ማስረጃ ነው። እና በግልጽ ለመነጋገር ሰዎቻችን ሰሞኑን አበራ መኖሪያ ቤት አካባቢ ተሰማርተው ነበር እና አበራ ቤት ሲገባም ሲወጣም በተደጋጋሚ የታየው እሱ መሆኑ ሪፖርት ስለደረሰኝ ነው ለማጣራት የጠየቅኩህ። በተጨማሪም ሌላ መረጃ ካለ ሊጠቅመን ይችላል። እርምጃ ከመወሰዱ በፊት እንደዚህ አይነት ነገሮች ተጣርተው ጥንቃቄ መደረግ አለበት አለ አጥላባቸው ፍርጥም ብሎ። በታዲዮስና በአበራ መካከል ከግል ወዳጅነት ሌላ ምን ይኖራል ብለህ ትጠረጥራለህ? ይገርምሃል እኮ አዲስ ስራን የምትሰጠኝ እንዴት እስከ ዛሬ እንዳላሰብኩበት ለራሴም ገርሞኛል። እንዳልኩ ሰውየው ልዝብ ሰይጣን ቢጤ ነው። አይግረምህ እንጂ ሁልጊዜ ሳስበው ከአበራ ጀርባ ይህንን ሁሉ ነገር የሚያመነጨው ታዲዮስ እንደሆነ ሆኖ ነው የሚሰማኝ። ታዲዮስ ተምሯል። በዚያ ላይ የሚቀርቡት ሰዎች በጣም ብልጥ ነው ሲሉ ሰምቻለሁ። ደግሞም እንዲያው ሳየው በቃ
አንድ ነገር እንደሚሰራ ይሰማኛል። ግን ለምን እንደሆነ እንጃ ዘነጋዋለሁ። አሁን መቼ ዕለት እንኳን ያ ቀልቤሳ የነገረኝን ነገር እንዴት እንደዘነጋሁት አሁን ነው ትዝ የሚለኝ። ማዶና ትላለች ሲኞራ፣ እንደዚህ እንደኔ ሲገርማት እኮ ነው አለ ጉልማ እየተገረመ። ምንድን ነው የነገረህ? ቀልቤሳ ነው ማን ያልከው ሰውዬ? አለ አጥላባቸው ፍሬ ነገሩን ለመስማት እየጓጓ። ይሄውልህ አበራ የታሰረ ጊዜ እርዳታ እንዲሰበሰብለት ሲያስተባብር የነበረው እሱ ነበር አሉ። አንድ በል። ሁለተኛ ደግሞ የሥራ ማቆም አድማ እናድርግ ይል ነበር አሉ። ሶስተኛ ታዲያን ጊዜ እንዴት ሳትነግረኝ ቀረህ? አጥላባቸው አቋርጦ ታንባረቀበት። ከዚያም ድምፁን ዝቅ አድርጎ ቀጠለ። ከዚህ የበለጠ ምን ማስረጃ ትፈልጋለህ? ፋብሪካውን በሳት ካላጋዩት ወይም ባለቤቱን ካልገደሉት ወንጀለኝነታቸው አይረጋገጥም ማለት ነው። ይገርምሃል፣ እውነትህን ነው። ምን እንዳፈዘዘኝ ግን አላውቅም፣ ዘነጋሁት። ደግሞም በሐሳብ ላይ ሐሳብ እየተደራረበብኝ በቃ። እውነት ግን እንዴት ሳልነግርህ እንደቀረሁ ለእኔም ገርሞኛል። ሰውየውን ግን ሁልጊዜ ጠረጥረዋለሁ አለ ጉልማ ራሱን ለማረም እየሞከረ። አጥላባቸው በፌዝ ሳቅ ብሎ የጎሪጥ አየው። ጉልማ ይበልጥ ተረበሸ። ምን ነው ሻምበል፣ ምን መሰለህ፣ የኔ ግምት ነው፣ በጣም ጠረጥረዋለሁ አለ ጉልማ በሚለማመጡ አይኖቹ አጥላባቸውን እያየው። አጥላባቸው እንደገና ሳቀና መለሰለት። የሁለታችንም ግምት አንድ መሆኑን ያሳቀኝ አለ ያሳቀውን ምክንያት ለጉልማ ላለመናገር ሌላ ዘዴ እየፈለገ። እንዳየሁህ አንድ ትልቅ ተሰጥኦ አለህ፣ መጠርጠር፣ ሁሉንም ነገር መጠርጠር፣ መጠራጠር። ይሄ ነው ትልቁ ችሎታ። ማኪያቬሊ የሚባል ፈላስፋም ይህንኑ ነው ያለው። ስለሱ ሰምተህ ታውቃለህ? አዎ፣ መጠርጠር የታላላቅ ሰዎች ዋናው መለያ ጸባይ ነው ብሏል ማኪያቬሊ አለና አጥላባቸው እንደገና ሳቀ። ብዙ ጊዜ እኮ የሁለታችን ግምት ይመሳሰላል። ለዚህ ነው መሰለኝ ነገሩ ሁሉ የሚሳካልን። ጉልማ ፈገግ ብሎ መለሰለት። ለማንኛውም እንግዲህ እንዳልኩህ ሰሞኑን ሁሉም ነገር እልባት ያገኛል። በነገራችን ላይ ስለ ታዲዮስ የጠየቅኩህ እንደዚሁ አይደለም። ለጥንቃቄ ያህል እሱም ዛሬ ተይዟል። አሁን ግን መሄድ አለብኝ። ስለ ሁኔታው ለማንም እንዳይነገር፣ ፈረንጆቹም ቢሆኑ እንዳያውቁት። ወደ ማታ ተመልሼ እመጣለሁ። እስኪ ስለ ገንዘብ ጉዳይ ያንን ሰላቶ እንደገና አስታውሰው አለና አጥላባቸው ከተቀመጠበት ተነሳ። ከዚያም በተከፈተው መስኮት በኩል ወደ ውጭ ተመልክቶ የዝናቡን ማባራት ካረጋገጠ በኋላ ወጥቶ ሄደ። ጉልማ በረዥሙ ተንፍሶ ከተቀመጠበት ተነሳና ቆመ። አጥላባቸው ሲሄድ ለምን ሰላምታ እንዳልሰጠው ጥቂት አሰላሰለና እንደገና በቆሙ ፎቴው ውስጥ ወደቀ። ከዚያም ቅልጥሞቹን አነባበረና እንደገና ነጣጠላቸው። አንድ ስድስት የሚሆኑ ጣቶቹን አንቋቋቸውና በተከፈተው መስኮት በኩል ውጭ ውጭውን ተመለከተ። ወዲያው ያጥላባቸውን መኪና ተነስታ ስትሄድ አዳመጣት። የራሳቸው ጉዳይ ነው። ከእንግዲህ ወዲያ እንደፈለጉ ያደርጓቸው። ዋናው ነገር መወገዳቸው ነው። እኔም ቸገረኝ። እኔ አልወሰንኩ። እንግዲህ ስራቸው ያውጣቸው አለ ጉልማ በሐሳቡ። ለረዥም ጊዜ በጉጉት ሲጠብቁት የነበረ ነገር ሊፈጸም አንድ ቀን ሲቀረው የሚሰማው አይነት ጭንቀት ያዘው። ጉልማ ሳያስበው ከተቀመጠበት ተነሳና ረዥም ሰውነቱን እየጎተተ ወደ ሲኞራ መኝታ ቤት ሄደ። ሲኞራ አልጋው ላይ ተቀምጠው የእግሮቻቸውን ጥፍሮች ቀለም ይቀባሉ። ጉልማ አጠገባቸው ተቀመጠ። ሲኞራ የጥፍር ቀለሙን አልጋው አጠገብ ካለው ኮመዲኖ ላይ አስቀመጡና ክንዶቻቸውን ጉልማ አንገት ላይ ጠምጥመው ደስ አይልም amore mio አሉት። ልቀቂ እባክሽ አለና ጉልማ ያቀፉትን የሲኞራን ክንዶች ከአንገቱ ላይ ካላቀቀ በኋላ አልጋው ላይ በጀርባው ተጋደመና አይኖቹን ጨፈናቸው። ሐሳብ እንጂ መኝታ አልነበረም። ነሐሴ 28 ቀን 1955። ቀኑን ሙሉ ሲዘንብ ነበር የዋለው። አበራ ከስራ እንደተመለሰ በዝናብ የበሰበሰውን ልብሱን አውልቆ ሽቦ ላይ ካሰጣ በኋላ አሮጌ ልብስ ቀይሮ ከአግዳሚው ወንበር ላይ አረፍ ብሎ ነበር። ከዚያም በሻይ ጀበናው ውሃ ሞላና ከሰል ምድጃው ላይ ጣደው። ያካፋል። ትንሽ ቆይቶ የቤቱ በር በኃይል ይንኳኳ ጀመር። ከምሽቱ በግምት 1 ሰዓት ቢሆን ነው። ዝናቡ እንደገና በኃይል መውረድ ጀመረ። የቤቱ በር አሁንም ይንኳኳል። ነገሩ አላማረውም። ተጠራጠረና ዝም ብሎ ማዳመጡን መረጠ። ብዙነሽ አራሱን ልጅ አቅፋ ተኝታለች። መንኳኳቱ ሲበረታና ቤቱ ውስጥ የነበሩት ሁለቱ ልጆቹ መፍራታቸውን ሲያይ ድምፁን ከፍ አድርጎ ጠየቀ። ማን ነው? ማን የሚያንኳኳው? መልስ የለም። መንኳኳቱ ለጥቂት ጊዜ አቋረጠና እንደገና ቀጠለ። ከሰል ምድጃው ላይ ሻይ ጀበናው ውስጥ ይንተከተካል። በመጀመሪያ በሩ ሲንኳኳ ከዝናቡ ሸሽቶ ለመጠለል የመጣ ሰው ነበር የመሰለው። አበራ ወደ በሩ ተጠግቶ በቀዳዳው ውጭውን ሲመለከት ነበር ሌላ ነገር መሆኑን የተረዳው። ሁለት ሰዎች በሩ ላይ ቆመው ይንሾካሾካሉ። ምን እንደሚባባሉ ግን አልሰማም። እንደገና ጆሮውን በሩ ላይ ለጠፈና አዳመጠ። ቆይ አትተኩስ። ይህን ቃል ነበር የሰማው። አበራ እየሮጠ ሄዶ የአልጋውን ትራስ ከገለበጠ በኋላ በእጁ እየዳበሰ መፈለግ ጀመረ። ከዚያም ፍራሹን በረቀሰውና የፈለገውን አገኘ። ካርታው ውስጥ የቀሩትን ጥይቶች ተመለከተ። ሁለት ብቻ ነበሩ። ሁለት ብቻ። ራሱን ነቀነቀ። ከዚያም ታዲዮስን አስታወሰ። ተጨማሪ ጥይቶች እንዲወስድ ነግሮት ነበር በዚያን ሰሞን። ሽጉጡን ካቀባበለ በኋላ ሁለቱን ልጆች አልጋው ስር አስገባና አስተኛቸው። ብዙነሽን ግን ሊቀሰቅሳት አልፈለገም። ጧ ካለ የድካም እንቅልፍ ውስጥ ነበረች፣ የአራስ እንቅልፍ። በሩ እንደገና ተንኳኳ። አበራ አልጠየቀም። ሽጉጡን ወደ በሩ ደግኖ ቆሟል። ክፈት፣ በሰላም በሩን ክፈት አለ አንድ የተረበሸ ድምፅ ከውጪ። አበራ አልመለሰም። ሁሉ ነገር ገብቶታል። ምን እንደሚፈልጉ ማን እንደሆኑ ገብቶታል። ጎበዝ አለ አበራ በሐሳቡ። እንግዲህ አሟሟታችንን ማሳመር አለብን። አጠገቡ ማንም ሰው የለም። በሐሳቡ ለሚታዩት ሰዎች የሚያስተላልፈው የመጨረሻው መልእክት ነበር። የተኩሱ ድምፅ ነበር ከሐሳቡ የመለሰው። ወደ አበራ ቤት ከሚመጣው ኮረኮንች መንገድ ላይ አንዲት መኪና ጨለማ ውስጥ ቆማለች። በውስጧ መልካቸው የማይታይ ሰዎች መሳሪያቸውን በተጠንቀቅ እንደያዙ ተቀምጠዋል። ቤቱም ተከቧል። ዝናቡ እንደገና በኃይል መጣል ጀመረ። የእጅ መትረየስ ነበር የተተኮሰው። ዝናቡ ግን ድምፁን በከፊል ውጦታል። በመናኛ ጣውላ የተሰራው የቤቱ በር መሃል ለመሃል ወንፊት ሆኗል። ደግሞ ደጋግሞ ተተኮሰ። አልጋ ስር የነበሩት ልጆች በኃይል ጮሁ። ብዙነሽ ባነነችና ከተኛችበት ተነሳች። ወዲያውም የመንደሩ ውሾች በኃይል መጮህ ጀመሩ። ስማ አበራ፣ በሰላም እጅህን ብትሰጥ ይሻልሃል። ያው የተረበሸ ድምፅ እንደገና ተጣራ። አበራ አልመለሰለትም። አሁን ሁሉ ነገር ገብቶታል። ምን እንደሚፈልጉ ገብቶታል። ቅድም ጭልጥ ያለ እንቅልፍ ውስጥ የነበረች ብዙነሽ እናም ሲያቃዣት ነበር። ከወንዝ ዳር የቆመች ይመስላታል። ድሮ ድሮ ሀገር ቤት የምታውቀው ጅረት ነው። ሶስት ሰዎች ናቸው። እሷ፣ አበራና ሌላ አንድ የማታውቀው ሰው። አበራ የወንዙን ጥልቀት ለመፈተሽ አንድ እጁን ጅረቱ ውስጥ ይጨምራል። ብዙነሽ ከዳር ሆና በስጋት ትመለከተዋለች። ከዚያም ነይ አይዞሽ እንሻገረዋለን ይላትና ክንዷን ደግፎ ወንዙ ውስጥ ይገባሉ። ብዙነሽን ያሻግርና ሁለተኛውን ሰው ለመውሰድ ሲመለስ መሃል እንደደረሰ ድንገት የውሃ ሙላት እየገሰገሰ እየዘለለና አረፋ እየደፈቀ ይመጣል። አበራ ከደራሹ ውሃ ለማምለጥ ወንዙ ውስጥ እየተንቦጫረቀ ይሮጣል። ዳር ለመድረስ በግምት አንድ 10 እርምጃ ሲቀረው ጎርፉ እግሩን ይጠልፈውና ውሃው ውስጥ ይወድቃል። ከዚያ በኋላ አበራ አይታይም። ብዙነሽ ከዳር ሆና ትጮኻለች። ወንዙ ዳር ዳር እየሮጠች ትጮኻለች። አበራ አበራ፣ ወሰደው ወሰደው፣ ውሃ በላው። ለሰው ብሎ ነው፣ ሰው አሻግራለሁ ብሎ ነው። የአገር ያለ ኡኡ እያለች ተኩሱና የልጆቹ ጩኸት ነበር ከቅዠቷ የመለሳት። አበራ አንድ ጥይት በበሩ አቅጣጫ ተኮሰ። የጥይቷ ድምፅ በውሾቹ ጩኸትና በዝናቡ ተውጦ ቀረ። እንደገና የመትረየስ ተኩስ እንደ ፈንዲሻ ተንጣጣ። አበራ ስማ፣ በሰላም እጅህን ስጥ፣ አታመልጥም። ያው የተረበሸ ድምፅ እንደገና ተጣራ። ፈሪዎች፣ ለአንድ ሰው ይሄው ሁሉ አለ አበራ በሐሳቡ። ከዚያም ሁለተኛውን ጥይት በተሰነጣጠቀው በር ላይ ተኮሰ። በሩ ወንፊት ሆኗል። ብዙነሽ ካልጋው ላይ ዘላ ወረደች። ልጆቹ ካልጋው ስር ወጡ። ቤቱ በጩኸት ተደበላለቀ። ወዲያውም ተኩሱ ቆመ። የመንደሩ ውሾች መጮኻቸውን አቆሙ። ሽጉጡ ከተዘለፈለፈው እጁ አምልጦ መሬት ወደቀ። ከዚያም ሆዱን በሁለት እጆቹ ይዞ እየተንገዳገደ ወደ በሩ ተጠጋ። በተሰነጣጠቀው በር በኩል ሲያካፋ ይታያል። የሰው ኮቴ በጭቃው ላይ ሲንቦጫረቅ ይሰማል። ወዲያውም እጁ ላይ ለሰስ ያለ ውሃ የሚመስል እርጥበት ተሰማው። ጎንበስ ብሎ እጆቹ ያረፉበትን ቦታ ተመለከተ። ደሙ በጣቶቹ መሃል እያለፈ መሬት ላይ ይንጠባጠባል። ከዚያም በጉልበቱ መሬት ላይ ወደቀና እንደተቆረጠ ዛፍ በደረቱ ተደፋ። ደሙ በቀጭኑ እየወረደ ደፉ ድረስ ሲደርስ ትንሽ ቁሬ ሰርቶ ረግቶ ቆሟል። በኃይል ይተነፍሳል። በደረቱ ከተደፋበት ጥርሱን ነክሶ እንደምንም ወደ ጎኑ ዘንበል ብሎ ጭንቅላቱን መሬት ላይ ካጋደመ በኋላ በበሩ ስንጥቅ ውጭውን ይመለከት ጀመር። የሚነጋ እንጂ እየጨለመ የሚሄድ አልመሰለውም። ጎህ ሲቀድ የሚታየው አይነት ብርሃን ነበር። የብዙነሽ ጩኸት ከሩቅ የሚሰማ የገደል ማሚቶ መስሎ ሕሊናው ውስጥ ያስተጋባል። ከዚያም እጁን በግድ ዘረጋና በጣቶቹ መሬቱን ቧጠጠ። ሽጉጡን ነበር የሚፈልገው። አስታወሰ ሁለት ጊዜ መተኮሱን። ወዲያውም መፈለጉን ተወው። አሁንም ያካፋል። አበራ በተኛበት ቦታ ሆኖ ውጭ ውጭውን ይመለከታል። ትዝ አለው። ልክ እንደዚህ ካፊያ በሆነ ቀን ነበር ከ25 ዓመት በፊት ለመጀመሪያ ጊዜ ከተማ የመጣው። እንዴት እንደመጣ አስታወሰ። የመጣበት መንገድ ትዝ አለው። አባቱ ሲሸኙት የተናገሩት ትዝ አለው። አበራ፣ ይሄ ሁሉንም እምቢ ማለት ምንም አይሰራልህም። አሁን ልጅ ነህ፣ ኋላ ግን ታየዋለህ፣ አያዋጣህም። መስለህ ማደር ነው። ከተማው እንደ ባላገር አይደለም። እዚያ ባይተዋር ነህ፣ ብቻህን ነህ። የድሃ ልጅ አንገቱን ደፍቶ ነው የሚኖረው። ሁሉን እሺ ብሎ ነው የሚኖረው።
ሰውም ያዝንለታል ብለውት ነበር አባቱ። ሌላም ብዙ ብዙ ነገር ብለውታል። አሁን ግን ይሄ ብቻ ነበር ትዝ ያለው። ብቻዬን ሆኜስ አላውቅም አለ አበራ በሐሳቡ። እንደገና ሐሳቡ ወደ ቤቱ ተመለሰ። ያቃስታል። ውሃ፣ አንድ ብርጭቆ ውሃ እያለ የሚጮህ ይመስለዋል። አፉ ግን አይነቃነቅም። ውሃ መጠጣት ፈልጎ ነበር። ይህንን ሆዱ ውስጥ እንደ እሳተ ገሞራ የሚቃጠለውን ነገር ማብረጃ። አንድ ብርጭቆ ውሃ፣ ከዚያ በኋላ ሰላማዊ መኝታ። ይሄ ነበር የተመኘው። ከሩቅ ጅብ ሲጮህ የሚሰማ መሰለው። ገና በቀን የቀን ጅብ አለ በሐሳቡ። በቃ መጨረሻዬ መሆኑ ነው ብለው ብለው በመጨረሻ አገኙኝ። አዎ ቀደሙኝ። ታዲዮስ ጥይቱን ውሰድ እንዳለኝ በወስዱ ኖሮ ግን ምን ያደርጋል፣ እነሱ ብዙ ናቸው። መትሬስ፣ ለአንድ ሰው መትሬስ። ብዙነሽ እንዴት ሆና ይሆን? እንዴት ትሆን ይሆን? አራስ ነች። ሶስት ልጆች፣ ምንም የላትም እኮ ምስኪን። ያው ገጠር ዘመዶቿ ጋር ትመለስ ይሆናል። ልጆቹ እዚያው እንደምንም እረኛም እኩል አራሽም አሽከርም ሆነው ያድጋሉ። እዚህ ከተማ ገላዋን ሸጣ እንኳን ልታሳድጋቸው አትችልም። በወሊድ የተጎዳ ሰውነት ማን ይፈልገዋል? ማንም አይፈልገውም። ከዚያም ብዙነሽን እንዴት እንዳገኛት ትዝ አለው። ያኔ ፈረንጅ ቤት ስትሰራ ገና አንድ ፍሬ ልጅ ነበረች። ሰውነቷ እንኳን ገና አድጎ አላበቃም ነበር። እንዴት እንደተዋወቁ አስታወሰ። እሱ ገና ሙሉ ጎረምሳ ነበር። ከስራ ሲመለስና ወደ ስራ ሲሄድ ብዙነሽ ተቀጥራ በምትሰራበት ቤት በኩል ነበር የሚመላለሰው። ሁልጊዜ ያያታል። ወይ ግቢው ውስጥ አለበለዚያም በር ላይ ያያታል። ታየዋለች። በሌላ መንገድ መሄድ ያስጠላዋል። ምን እንደሆነ ሳያውቀው ወደ ስራ ለመሄድ ሲሰናዳ እዚያ መንገድ ላይ ስለሚያያት ልጅ ያስባል። ግራ ይገባዋል። ከምትሰራበት ቤት አጠገብ ካለው ጎረቤት ይሄድና ስለ ልጅቷ ያጣራል። እሷም ለካ ከተማው ውስጥ ዘመድ አዝማድ አልነበራትም። እንደ ታጨች ነበር ከትውልድ ሀገሯ ጠፍታ የመጣችው። ትንሽ ቆይቶም ባለሱቁን ሽምግልና ይልካል። ማን መሆኑን ስታውቅ አላመነታችም ነበር። ለካ ከዚያ ዘወትር ልነቅሽ እያለ ከሚያስቸግራት የግቢው ዘበኛ የሚያላቀቃት ሰው ነበር የምትፈልገው። የመጀመሪያውን ልጅ ስትወልድ በደንብ አልታረሰችም ነበር። ሰውነቷ እንደተጎዳ ቀረ። ልጅ ሲደጋገም ከስራ ወጣች። አበራ ሲታሰር ሲፈታ ኑሮ አላመች አለ። አዎ ገላዋን ቸርችራ እንኳን ልጆቿን ማሳደግ አትችልም አለ አበራ በሐሳቡ ከወደቀበት ሆኖ እያቃሰተ። ትኩስ ላብ መላ ሰውነቱን አዝፍቆታል። በፍጹም አትችልም። ማን ይፈልጋታል? ካለኔ ማን ይፈልጋታል? ልጆቹንስ ቢሆን ማን ይፈልጋቸዋል? አባት የሌላቸው ልጆች ማን ይወዳል? እሷም ሐዘኑን አትችለውም። ያ ታዲዮስ የት ይሆን? እሱንም አግኝተውት ይሆን? ያንን ቤት አግኝተውት ይሆን? ብቻ እንኳን ማህበሩ ተቋቋመ። ካሁን ወዲያ ሊያፈርሱት አይችሉም። እርግጠኛ ነኝ የቀረውን ስራ ሌሎች ይሰሩታል። በእርግጥ ይሰሩታል፣ ይሰሩታል፣ ይሰሩታል። ህዳር 1967 ከሰዓት በኋላ ነበር። አንድ ሰውዬ የትልቁን ወህኒ ቤት በር አልፎ ሽቅብ ወደ ሜክሲኮ አደባባይ የሚወስደውን አውራ ጎዳና ተከትሎ ይጓዛል። ቀጭንና ረጅም ሰው ነው። ተጠቅልሎ በገመድ የታሰረ ብርድ ልብስ ጎኑ ላይ አስደግፎ በአንድ ክንዱ አቅፎ ይዟል። የጭንቅላቱ ፀጉር ከጆሮ ግንዱ ስር ሽበት ጣል ጣል አድርጎበታል። ያጎፈረው ጺሙ እንዲሁ መሸበት ጀምሯል። ጉንጩ በጥፊ እንደተመታ ከሁለት ፊት ተሰርጉዶ ግራና ቀኝ አጥንቱ አፍጥጧል። አይኖቹ ስርና ግንባሩ ላይ ረጃጅም መስመሮች ቢሰመሩበትም የድሮ መልከ መልካምነቱ ጨርሶ አልተደመሰሰም። የጊዜው መርዘምና ያሳለፋቸው የመከራ ዓመታት አሁንም በአይኖቹ ላይ የሚበራውን ውስጣዊ ኃይል ጨርሰው አላደበዘዙትም። ግራና ቀኝ አካባቢውን በተራቡ አይኖቹ እየቃኘ ሽቅብ ደፋ ደፋ ይላል። ሜክሲኮ አደባባይ አጠገብ ካለችው ቡና ቤት በራፍ አጠገብ መሬቱ ላይ የብዙ ሰዎች ፎቶግራፎች ተደርድረዋል። አጠገባቸው አንድ ልጅ ቆሞ አላፊ አግዳሚውን በሚያግባቡ አይኖቹ እየተመለከተ እንዲገዙት ይጠይቃል። ምንድነው አንተ ይሄ? አለ ሰውየው ቆም ብሎ ፎቶግራፎቹን እያየ። የሚሸጥ ነው አለ ልጁ። ማን የሰጠህ? አለ ሰውየው እየተጠራጠረ። ተማሪዎች ተማሪዎች ናቸው። ሰውየው ፎቶግራፎቹ ላይ ጎንበስ አለና እንደገና መሬት ላይ በርከክ አለ። ምንድናቸው ታዲያ እነዚህ ታውቃቸዋለህ? አለ ሰውየው። ልጁም አጠገቡ በርከክ አለ። ይሄ ተማሪ ነበር፣ ይሄ ወታደር ነበር፣ ይችኛዋም ፀጉሯን ያጎፈረችው ተማሪ ነበረች፣ እኚህ ደግሞ አርበኛ ነበሩ አለ። ይሄ ደግሞ ሰራተኛ ነበር አለ ልጁ የሰዎቹን ማንነት በቃሉ እንዳስጠኑት ሁሉ አንድ በአንድ ፎቶግራፎቹን በጣቱ እየጠቆመ። ወዲያውም የሰውየው አይኖች ከደጋኑ እንዳመለጠ ቀስት ድንገት ተወረወሩና ከመጨረሻው ፎቶግራፍ ላይ ተተከሉ። ልቡ በአንድ በማይታይ ኃይል ለሁለት የተሰየፈ ይመስል ከተቀመጠበት ቦታ ውሃ ሆኖ ቀረ። ከዚያም ፎቶግራፉን በሚንቀጠቀጡ ጣቶቹ አነሳና ወደ አይኖቹ አስጠግቶ ትክ ብሎ አየው። የዚህን ጊዜ እንባው ድንገት አይኖቹ ላይ ተከለበሰና ምራቁን ደጋግሞ ዋጠ። ከፎቶግራፉ ግርጌ ተጽፎበታል። አበራ የመጀመሪያው የሰራተኞች መሪ፣ በወደቀው መንግስት በግፍ የተገደለ ይላል ጽሑፉ። እሱን ሰውዬ ያውቁታል እንዴ ጋሼ? አለ ልጁ በሰውየው ሁኔታ ተገርሞ። አልመለሰለትም። ለ12 ዓመታት ልቡ ውስጥ ተዳፍኖ የነበረው እሳት እንደገና ሲግም ተሰማውና መላ ሰውነቱን ሊቆጣጠረው ባልቻለው ስሜት ነዘረ። ስንት ነው የሚሸጠው? 1 ብር ብቻ ነው አለ ልጁ። ሰውየው ገንዘቡን ከፈለና ፎቶግራፉን ይዞ ለብቻው እየተነጋገረ ሄደ። አበራ፣ እውነት ስምህና ስራ ታወቀ? የድሃው አጋር ጀግና እኮ ነበርክ። አበራ፣ እውነተኛ ጀግና። አዎ፣ አንተን እንጂ ሐሳብህን መግደል አልቻሉም። ከ12 ዓመታት በኋላ ልክ አበራን በአካል አግኝቶት የሚያናግረው ነበር የመሰለው። አበራ ይላል ሰውየው አሁንም አሁንም። አበራ ሞትን ያሸነፈ ጀግና። ታዲዮስ የአበራን ፎቶግራፍ አሁንም አሁንም እየተመለከተና ብቻውን እየተነጋገረ ሐዘኑን ዋጥ አድርጎ እግሩ ወደ ወሰደው አቅጣጫ ይጓዝ ጀመር። በመንገዱ ደሴት ላይ በተተከሉት የጽድ ዛፎች መካከል የቀለጠ ወርቅ መስሎ እየነጠረ የሚያልፈውን ጨረር ሲመለከቱት ግን ያን ዕለት ምነው ፀሐይ ባልጠለቀች ያሰኝ ነበር። ሁሉም ነገር እንደዚያ እንደ ፀሐይ ብርሃን እንደተዋበ ትንሽ ቢቆይ እናም ሰዎች ሁሉ ያንን እያዩ ለአፍታ እንኳን በምድር ላይ ያለውን ክፋትና ሰቆቃ የሚቋቋሙበትን ኃይልና ተስፋ አግኝተው ደስ ባላቸው የሚያሰኝ ነበር። ታዲዮስ ከ12 ዓመታት በኋላ ለመጀመሪያ ጊዜ በዚያች መንገድ ላይ በነፃነት ተጓዘ። ወዴት እንደሚሄድ ለጊዜው አላወቀም። ዝም ብሎ ወደ ጀንበር መውጫ ፊቱን አዞረና ጉዞውን ቀጠለ። ወደ ነገ እንጂ ወደ ትላንትናው እንደማይመለስ ግን በልቡ ሳይሰማው አልቀረም።
ትረካውን ከወደዱት like፣ share እንዲሁም በሌላ ትረካ እንድንገናኝ subscribe በማድረግ ቤተሰብ ይሁኑ። በተጨማሪ አጫጭር ትረካዎች ብቻ የሚደመጥበት ቻናል ስለተከፈተ ከታች comment ላይ በማስቀምጠው link እየገባችሁ subscribe አድርጉ። ለምትሰጡኝ ማንኛውም አስተያየት እጅግ አድርጌ አመሰግናለሁ። በሌላ ትረካ እስከምንገናኝ ደህና ሁኑ።